ከገንዘብ ጋር ያላቸው ቁርኝነት ለጉድ ነው።
ቤተ ክርስቲያኑንም ከአንተ የተሻለ ማቀው እኔ ነኝ።
እንደው ቃሏን ይሄ ሰውዬ ነው ወይስ ይሄ እኚህ አባት?
ካህን ስሆን መተዳደሪያ ስላጣሁ አይደለም እኔ ካህን የሆንኩት።
እኔ እስከማውቀው ድረስ የህንፃ ሰሪ ኮሚቴ ጸሐፊ ነው።
የሚሰራው ስራ የዘረፋ ስራ ማመቻቸት።
ተመስገን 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 እናቴ ኪዳነ ምሕረት ኪዳነ ምሕረት ተመስገን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመታት በቤተ መቅደስ፣ 9 ወር በዮሴፍ ቤት፣ 33 ዓመታት ከ3 ወር ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 14 ዓመታት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ እንደ ሌሎቻችን ትንሣኤ ዘጉባኤን መጠበቅ ሳያስፈልጋት ነሐሴ 16 ቀን በልጇ ሥልጣን ተነስታ በይባቤ መላእክት ወደ ሰማይ አድርጋለች።
በመከራ ላለው ሁኚለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ፣ ጉድለቱን ሙይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ።
የእመቤታችንን ስደት በማሰብ ዛሬ እኛም ሱባኤ እንይዛለን። ቢለምኗት እጥፍ ከምትሰጥ ቢነግሯት ሰሚ ከሆነችው አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ለምን የዘንድሮን ሱባኤ በዚያ አንቆይም? እንዳያስቡ በቂ የሱባኤተኞች ማረፊያ በገዳሟ ተሰናድቷል። 16ቱንም ቀናት በኪዳን በቅዳሴና በማታው የወንጌል መርሃ ግብር አሳልፈን ከፈዋሽ ጸበሏ ተጠምቀን ነሐሴ 16 ኪዳነ ምሕረትን አንግሰን ተባርከን እንመለሳለን። አደራ እንዳትቀሩብን። ለበለጠ መረጃ በገዳሟ የስልክ ቁጥሮች ይደውሉ። የእመቤታችን ምልጃና በረከቷ ከሁላችን ጋር ይሁን።
አቁራሪተ መዓት ምሕረተ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት።
በጊዜ ግቡ በሚለው መሪ ቃል መጓዛችን የስኬታችን ምንጭ ነው። የዛሬን ብቻ ሳይሆን የወደፊቱን ፍላጎቶን መረዳታችን ልዩነታችን ነው። በከተማችን ተወዳጅ ሰፈር ሳር ቤት ቫቲካን ኤምባሲ ጎን የሚገኘው ሳይታችን ላይ ዘመናዊ አፓርትመንቶችን እና ሱቆችን ሽያጭ ጀምረናል። የከተማው ግዙፍ ጂምናዚየምና የሕፃናት መጫወቻ ከሀገርኛ እስከ ኤዥያ ምግቦች በአማራጭነት የሚያገኙበት food court ም የዚሁ site አካል ነው። ከባለ አንድ መኝታ ጀምሮ የአፓርትመንት አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ350 ሺህ ብር ቅድመ ክፍያ ጀምሮ በሳር ቤት የሱቅ ባለቤት መሆን ይችላሉ። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ባለፈው ጊዜ በይደር ያቆየነው ጉዳይ ሰሚት ቅዱስ ጊዮርጊስ ላይ የታፈነ እውነት በሚል መርሃ ግብራችን ላይ ጉዳይ ያለን ድምጻችን ይሰማ ችግሮች አሉና በቤተ ክርስቲያናችን ያሉት ሁነቶችም ይጽዱ ሲሉ መጽሐፍ ቅዱስን ተገን አድርገው ወይም ደግሞ ዋቢ አድርገው መሐላ ፈጽመው እንደዚሁ በቤተ ክርስቲያኑ አስተዳደር ላይ ቅሬታ ያቀረቡ አካላትን ፕሮግራም ተከታትለን መመለሳችን ይታወቃል። በዛው መሰረትም ደግሞ ሰው በሌለበት እንዳይሆን በሚል አስተሳሰብም ጉዳዩን ለረዥም ጊዜ አቆይተ ነው ፕሮግራሙ ከመለቀቁ በፊትም ከክቡር አባታችን ጋር ተነጋግረን ክፍል ሁለት ፕሮግራሙን እንደምንቀርጽም ተማምነን ዛሬ እግዚአብሔር ጊዜን ሰጥቶን እዚህ ደርሰን ሁለተኛውን ፕሮግራም ልንቀርጽ እነሆ እዚህ በቅተናል። እናንተም ከኛ ጋር ቆይታን ስላደረጋችሁ ስለምታደርጉም ጭምር ከልብ እናመሰግናለን። ክቡራን ተመልካቾቻችን ይህንን ፕሮግራም ስናዘጋጅ ማንኛውንም ወገን የመደገፍ የመከተል ከፍ የማድረግ ፍላጎቱም አስተሳሰቡም የሉም። እንደዚህ አይነት ጉዳዮች በራችንን አንኳኩተው እቤት ድረስ የሚመጡ እውነቶችን ገልጠን ለእናንተ የምንሰጥ ብቻ ነው። ከዛ ባለፈ ቤተክርስቲያንን ይጠቅማል ብለን ባሰብንበት ሀሳብ ላይ አብረን ቆመን እስከ መጨረሻው ነገሮችን ለማጥራት የምንከራከርበት የምንሞግትበት የታፈነ እውነት ፕሮግራማችን ነው። እነሆ ሰሚት ቅዱስ ጊዮርጊስ ምን ተፈጠረ የሚለውን በክፍል ሁለት ፕሮግራማችን ልናወራ ነው። መላከ ብርሃን አይነኩሉ ታደሰ የደብሩ አስተዳዳሪ ናቸው። እንኳን ደህና መጡ። ስሞትን ልተዋወቅ። እርሶም?
ሊቀ ስዩማን ኪሮስ አብርሃ።
ማን?
ሊቀ ስዩም።
ሊቀ ስዩማን እሺ።
ኪሮስ። አብርሃ የደብሩ ዋና ጸሐፊ።
በጣም አመሰግናለሁ። ሁለቱ እንግዶቼን ደግሞ ክፍል አንድ ላይ በነበረው ታውቋቸዋላችሁ። ከእንደገናም ግን መተዋወቅ እንዲኖርባቸው ስሞትን እንውሰድ።
ታምሩ መሰለ እባላለሁ። የደብሩ ምዕመን ነኝ። ከህገ ወጥ ምርጫ በፊት የምክትል ሊቀመንበር ነበርኩ የሰበካ ጉባኤ።
እሺ፣ እርሶስ?
በየነ ታረቀ እባላለሁ። የህንጻ ሰሪ ኮሚቴው ጸሐፊ ነኝ።
Okay፣ በጣም ጥሩ። በዚህ መልኩ እንቀጥላለን። ክፍል አንድ ላይ የነበረውን ሁነት የነበረውን ሂደት ተከታትላችሁታል። በተወሰነ መልኩ እኔ ላንሳውና እነ አቶ ታምሩና እነ አቶ በየነ ከማንሳታቸው በፊት በዚህ ጉዳይ ላይ ሀሳብ መስጠት የሚፈልጉ ከሆነ እነ ሊቀ ስዩማን እንዲሁም መላከ ብርሃን ሀሳብ ሰጥተውበት የምትጠያየቁትን ጥያቄ ፊት ለፊት እናስቀምጣለን ማለት ነው። አሁንም ነገ መናገር የምንፈልገው ክቡራን ተመልካቾቻችን የበርሜል ቅዱስ ጊዮርጊስ ጉዳይን ከዳር በማድረስ ሂደት ውስጥ ብፁዕ አባታችን ብፁዕ አቡነ ሰላማ ደግፈውን ምእመኑም ከኛ ጋር ሆኖ አስተዳደሩም ሁሉም አሳሪ ፈቺውም ከኛ ጋር ሆኖ የሄድንበትን ርቀት ታውቁታላችሁ። በሰሚት ቅዱስ ጊዮርጊስም ጉዳይ ቤተክርስቲያኗን ብቻ ይጠቅማል በምንለው ሀሳብ ላይ እንቆማለን እንጂ ከሁለቱም አካል ከግለሰቦች የለንም። የቤተክርስቲያን ልጆች ነን። ምንም አይነት ፍላጎትም እንደሌለን ማሳወቅ እንፈልጋለን። ክቡር አባታችን በመጀመሪያ ጉዳይ ላይ ከተነሱት አንደኛው ነገር ሁለቱ እንግዶች አንድ የሰንበት ተማሪም እርስዎ የተቀመጡበት ቦታ ላይ ተቀምጦ ካነሱት አንዱ ጉዳይ ቤተክርስቲያን ውስጥ አሁን የአባትና የልጅ ጉዳይ ሳይሆን ነገሮች ፈጠው ነገሮች ሄደው የፖሊስና የሌባ ጉዳይ ነው በደብር ውስጥ ያለው የሚል አንድ ጠቅለል ሲደረግ አለ። ሙሉም ፕሮግራም አይቶታል። በሌላ ሂደት ደግሞ ክቡር አባታችን ምንም አይነት ፋይናንስ ወጪዎችን ወጪ ለማድረግ even ሰራተኛን ደሞዝ እንኳን ለመክፈል ስንፈልግ አበል ሊካተትልኝ ብለው ጥያቄ እሱን የአበሉን ካልፈረሙ በቀር ለሰራተኛም አይፈረምም፣ ከገንዘብ ጋር ያላቸው ቁርኝነት ለጉድ ነው ብለው ነግረውናል። በገንዘብ ሊቀ ስዩማን ይሄ እርሶን አይመለከትም። ሌላኛው ህዳር 8 2017 ዓ.ም የተጻፈው ደብዳቤ መጋቤ ሀብታት ቀሲስ ገብረ ጻድቅ ዳምጠውንም የሚመለከት ነው። እሳቸውም በላኩት ደብዳቤ ወይም ለኛ በሰጡን አንደኛው ላይ ሲናገር ገንዘብ በመቆጣጠሬ የመጣ ቢንጦስ እልፍ ነው ካሉ በኋላ ከዚህም መካከል ትንሿን እንኳን ላንሳ ብለው እጣን ሳይቀር በቤተ ክርስቲያኑ ገቢ ተደርጎ አያውቅም፣ በደረሰኝ እንዲሁ ከነነፍሱ ይወጣል። 2017 ዓመተ ምህረቱን ልሳሳት እችላለሁ። መጋቤ ሀብታት ቀሲስ ይዛችሁታል ደብዳቤ 2012፣ ይቅርታ እኔ የተሳሳትኩት ስሰማ 2012 ገንዘብ በመቆጣጠር የደረሰብኝ እዳ ነው የሚሉት። እጣን ሳይቀር ትንሿን ለቤተ ክርስቲያን በስለት የሚገባውን እጣን ሳይቀር ገቢ አይደረግም፣ እንዲሁ ከነነፍሱ ከቤተ ክርስቲያን ወጥቶ የት እንደሚደርስ አናቅም። እንዲሁ የገንዘቡን መጠን ትንሿን እንኳን ስናነሳ አንድ 10,000 ብር ብለው ጽፈዋል። ለ percent እንኳን ከላዩ ላይ ሳይነሳ የሚሉ ሀተታዎች በአጠቃላይ ብዙ ክሶች እርሶ ጋር ቀርበዋል። ጠቅለል አድርገን ስናመጣው እነዚህ ላይ መመለስ ከፈለጉ ሰናይ፣ በግርድፉ ግን እንዳይሆንቦት ያነሱት ክስ ምንድን ነው የሚለው ከእንደገና መስማት ከፈለጉ ከነሱ እየተነሳ መመላለሱ ይቻላል። ይሄ የእርሶ ፈቃድ ነው። ያብራሩታል። ይሄ ያነሳሁትን ጉዳይ ታብራሩታላችሁ። እሺ፣ ስለዚህ ከእናንተ እንቀጥልና ወደ ውይይታችን እናምራለን። አቶ ታምሩ እንቀጥል። ምንድን ነበረ የመጀመሪያ ክፍል ላይ ለህዝቡ ነግረዋል፣ እኛም ሰምተናል። እሱን የሚያንጸባርቅና ይኸው እሳቸውም ክቡር አባታችንም የደብሩ አስተዳዳሪ እንዲሁም ክቡር ጸሐፊውም አሉና እኛ ጋር ያመጣችሁ ጉዳይ ምን ነበር? ለምንድን ነው የከሰሳችሁት? ምንድን ነው የከሰሳችሁት የሚለውን እንስማ።
እሺ፣ አመሰግናለሁ በድጋሚ እድሉ ስለተሰጠን። እንግዲህ ወደዚህ የመጣንበት ጉዳይ ያው ነገሮች ስለተገፉ ጥያቄዎችም ህዝብ ማወቅ አለበት የሚል ጥያቄዎችም ከምዕመናንም ከካህናትም ስለቀረበ ነው። የኛ ሂደት የነበረው ምንድነው? ያጋጠሙን ችግሮች በሀገረ ስብከት ለመፍታት ብቻ ነው ጥረት ስናደርግ የነበረው። እዛ አካባቢ የተጀመሩ ነገሮች አሉ፣ አላለቁም። እንግዲህ ይህን ህዝብ ማወቅ ያለበት ነገር ምንድነው? እሳቸው ተመድበው እዛ ከመጡ ቀደም ሲል በደብዳቤው እንደተገለጸው እዚህ ቤተክርስቲያን አገልጋይ ነበሩ፣ አስተዳዳሪ ነበሩ። እዛ ላይ ያው በጠብ ነው የሄዱት። እኔ ሽማግሌ ነበርኩ በአጋጣሚ።
ለምን ተጣሉና ሄዱ?
ሰበካ ጉባኤ ይሄ ደብዳቤ ነው እንግዲህ ለሰበካ ጉባኤ ይሄን ደብዳቤ የነበሩት ምክትል ቁጥጥር ለሰበካ ጉባኤ ያቀርባሉ። የሰበካ ጉባኤ አባላት ሂዱ ልቀቁልኝ ይሏቸዋል። በመካከል ሽማግሌ አቶ አለማየሁ የሚባሉ ትልቅ አባት አሉ። እሳቸውና ሁለታችን ሆነን ሽማግሌ ነበር። እንደው ቢቆዩ ማለት እኔ ብዙም ስለሳቸው ብዙ እውቀት የለኝም። እዛ ሲያገለግሉ አያለው። ከዛ ውጭ ብዙ እውቀት የለኝም እና ቢቆዩ የሚል እንትን ስለነበረ በዛ መሰረት ሽማግሌ ነበር። በመካከል ያው የሰበካ ጉባኤው ውሳኔ ጠንከር ያለ ነበር። ለቀው ሄዱ ማለት ነው። ከሄዱ በኋላ እኛ ወደ ሰበካ ጉባኤ ተመረጥን። ሰበካ ጉባኤ እንደተመረጥን ከዛም በፊት ይመላለሳሉ። ያው ለአገልግሎት ለቅሶ ሲኖር ምናምን ይመላለሳሉና ያው ፍላጎት እንዳላቸው ይታያል። እኛም ጥሩ ግንኙነት ነበረ፣ ስለ እውነት ማለት ነው። እንግዲህ ባለፈውም እንዳልኩት መጽሐፍ ቅዱስ መተን ነው ያወራ ነውና ጥሩ ይቀርባሉ፣ ይመጣሉ፣ ይሄዳሉ። በዚህ ሂደት ውስጥ ልክ እኛ እዛ እንደተመረጥን ቤተክርስቲያን ውስጥ ከፍተኛ ችግር አለ ነበረ። ያጋጠመው ችግር ምንድን ነው? የቤተክርስቲያኑ ጠቅላላ ወርሃዊ በጀት 700 ሺህ ነው። 700 ሺህ ግን በወሩም ተሰብስቦ አይከፈልም፣ እጥረት አለ። ምንድነው ያጋጠመን የሚለውን investigate እያደረግን እያለን በሂደት ውስጥ ሁለት ቁጥር አንድ ቁጥር ያላቸው ሁለት ደረሰኞች በአንዱ የሰንበት ሰበካ ጉባኤ አባል ይገኛል። በዚህ ሂደት ውስጥ በአጋጣሚ እሳቸው ጋር እንደዋወላለን። ስንደዋወል ምንድን ነው እዛ አካባቢ ችግር አለ የሰማው ነው። አዎ ችግሮች አሉ። Forged ደረሰኝ እኮ አለ እዛ ይሉኛል። መላከ ሰላም forged ደረሰኝ አለ እዛ እና እሱን እስኪ ለማግኘት ሞክሩ። ስለዚህ ምንድን ነው ያደረግነው? ሰበካ ጉባኤ ተነጋገር፣ ቢሮ አሸግን። የአስተዳዳሪውን ቢሮ ማለት ነው።
የእሳቸው
እሳቸው አልነበሩም። እሳቸው ውጭ ሆነው ልክ ከዛ ያግዙን ነበረ።
በውጭ በነበሩበት ሰዓት
አሁን እንግዲህ ሌላው ሰው የማያውቀው ልክ ቢሮ አሸግን። ስናሽግ ደረሰኙን ማግኘት አልቻልንም።
እሳቸው አስተዳዳሪ አይደሉም እዛ ለምን ታማክሯቸዋላችሁ አስተዳዳሪ ካልሆኑ?
ሌላ ቦታ ሆነው ነው። እሳቸው ምንድነው ልክ ችግሩ እንደተፈጠረ በቃ ባለቤት ሆኑ መጡ። እኛን ማዋራት ጀመሩ። ገንዘብ እጥረት አለ፣ ይሄ ሁሉ ሱቅ አለ። እኔ በእሳቸው ጊዜ ብዙ ሱቆች ተሰርተዋል እንዳጋጣሚ ሆኖ እና ያ ገንዘብ የት እንደሚገባ እኔ ያውቀዋለሁ። ስለዚህ አሁን ሰውየው ሶስተኛ ሰው እዚህ ስለሌለ የእሱን ስም ጠቅሰው የጸሐፊ ስም ነው forged ደረሰኝ አስተዳዳሪ ነው ጸሐፊው ይዘው ይሄዳል። የሚንቀሳቀሱት እንትን አላቸው እና እሱን ለማግኘት ሞክሩ አሉን። ያለን አማራጭ ምንድነው? አሸግን። ስናሽግ ደረሰኙን አላገኘንም። እንዳጋጣሚ ግን ሶስት ማህተም ተገኘ እዛ ውስጥ ማለት ነው። በዚህ ሂደት ውስጥ ያው እሳቸው እያማከሩን ነበር ማለት ነው። በዚህ ደረጃ ልክ እዚህ ተመድበው ሲመጡ ሲመደቡ የመጀመሪያው አስተዳዳሪ ሄደው ሌላ አስተዳዳሪ መጡ። በዛ ሂደት ውስጥ በአንድ ዓመት ውስጥ በጣም በርካታ ስራ ተሰራ።
ያለ ሆኖ ተጣልተው ሄደዋል ብላችኋቸዋል።
ከሰበካ ጉባኤ ጋር ነው ተጣልተው ሄዱት። የአንደኛ ሰበካ ጉባኤ አይደለንም። ምዕመን ሆነን እንዳውም እኔ ሽማግሌ ነው የነበርኩት። እሳቸውን ከሰበካ ጉባኤ ጋር ለማስታረቅ ሽማግሌ ነበሩ። ምክንያቱም እኔ ይሰራሉ የሚል positive እንትን ነበረኝ። በዚህ መሰረት ልክ የመጀመሪያው አስተዳዳሪ ተዛወሩ። ቀጥሎ የመጡት ሰው ጋር አንድ ዓመት በጣም በርካታ ስራ ተሰራ። ገንዘብ ይሄ የሚባለውን ነገር በሙሉ ተስተካከለ ማለት ነው። በአንድ ወር ውስጥ 1.2 ሚሊዮን ልዩነት ነው የተገኘው ይህ አሰራር ከተስተካከለ በኋላ። ስለዚህ ያ ገንዘብ እንደውም ማለት አሁን ስለሌሉ ነው እንጂ የ management አባላት ካሉ ብዙዎቹ የሚመለከታቸው ስለሆነ በሚቀጥለው ዙር የእነሱንም ላነሳው እችላለሁ። አሁን እሳቸውን በሚመለከት ብቻ ነው ማለት።
ስለዚህ እዚህ ላይ እሳቸው መመስገን አለባቸው።
በዛ ሂደት ውስጥ ስለዚህ አዎ ወደዛ በማመስገን እኮ ወደዛ ለመምጣት ስለዚህ በዚህ መሰረት እሳቸው ወደዚህ ለመዛወር ይጠይቃሉ። በዚህ ሂደት ውስጥ እኔ ተቃዋሚ አልነበርኩም።
ብዙ ሰው ተቃወመ። ይሄ ሰውዬ በዚህ ደረጃ የሚሄዱ ናቸው፣ ከሰንበት ተማሪ ጋር ከወጣቶች ጋር ብዙ ብዙ ስም ሰጥተው ተሰጣጥተው የሄዱ ሰው ለምን ይመጣሉ የሚል ነገር ሲመጣ እኛ አልተቃወምንም። ሰበካ ጉባኤ የነበርን ሰዎች ማለት ነው። ስለ እውነት አልተቃወምንም። ህንፃ ኮሚቴም አካባቢ የነበሩ ሰዎች አሉ። እንደ አጋጣሚ ሆኖ አሁን ያልተቃወሙት በአዲሱ ሂደት የታሰሩ ሰዎች ናቸው። እንደ አጋጣሚ ምክንያቱም positive እንትን ነበራቸው ማለት ነው። እና ልክ መጡ እንደመጡ እኛ አብረን ለመስራት ነው ፍላጎታችን ነበር። ከመጡ በኋላ ግን ያው የሚያሳዩት ባህሪ እንደመጡ አንድ ወር ሳይሞላቸው አበል ይጨመረኝ አሉ። እንደውም አሁን ስንሰማ forged ነው የሚባለው፣ ወደ ማጣራት እየተሄደ ነው።
ምን ሆኖ forged?
ከሀገረ ስብከት ደብዳቤ መጥቶ ነበር በዛን ሰዓት አበል ይጨመራቸው የሚል።
አሃ፣ እሳቸው ለደብሩ ሲመጡ አበል ይጨመርልን አሉ።
አበል 3,000 ብር ነበር፣ ወደ 27,000 ብር ጨምረንላቸዋል። እና ለዚህ መነሻ የመጣው ደብዳቤ ከወረዳ ቤተ ክህነት ነው። እሱ ደብዳቤ አሳይተውናል። በወቅቱ ጸሐፊውም እሳቸውም ባሉበት አሳይተውናል። ያ ደብዳቤ ግን አሁን forged ነው እየተባለ ስለሆነ ወደፊት ያው የምናየው ነገር ነው የሚሆነው። እና እሱን አስተካክለን እንደተባለው በገንዘብ ላይ ያላቸው ችግር ነው ድሮም ወደዛ ያስኬዳቸው። እንደተባለው ሙዳየ ምጽዋት አይቆጠርም፣ የፖሊስና የሌባ መንገድ ነው የነበረው በዛን ሰዓት። ያው ከሙዳየ ምጽዋት ገንዘብ ይነሳል፣ እጣን ይወጣል፣ ይሸጣል የሚል ነገር ስለነበረ እንደመጡ ህጋዊ ነገር ብናደርግላቸው ከፍም ብናደርግላቸው ገበያቸውን ይሄ ሰው ይሰራሉ የሚል እምነት አሳደረብና ህጋዊ ለምን አድርግ
እንደው ቃሏን ይሄ ሰውዬ ነው ወይስ ይሄ እኚህ አባት
ማለት
አይ ከወርዱ ጀምሮ አዎ ምንድነው አሁን አባት ናቸው እኚህ አባት እያልን
አይ ከዛም በላይ
ነው። አዎ አይ ቃሉ ለኔ ስለሚከብደኝ ነው። እሺ
ይቅርታ ብያለሁ። እሱን በአጋጣሚ ያው ያነጋገር እንትን ነው። ስለዚህ ይሄን ህጋዊ ይሄን ገቢያቸውን በዚህ ደረጃ ከፍ ብናደርግ የተሻለ ነገር ይሆናሉ። ምክንያቱም ታግደው ነው ወደኛ የመጡ፣ ታግደው ነበር። ከኛ ከለቀቁ በኋላ አምስት ቤተክርስቲያን ዙረዋል። በጠብ ነው ሁሉም። አሁን ዙረን ስናጣራ በመጨረሻ ከታገዱበት ነው መምህር የማነ ስራ አስኪያጅ ሲሆኑ ወደኛ የመጡትና ችግር ላይ የነበሩ ሰው ናቸው። ቢከፈላቸው ግን ቀጥሎ ስራ ይስሩ ነው። ከአንድ ወር በኋላ ግን ያው ይሄ ደግሞ አበል እንደተጨመረ በጣም ደስተኛ ነበሩ። ከዛ በኋላ ጠቡ ቀጠለ ማለት ነው። ህንፃ ኮሚቴውን መቃወም ጀመሩ። አንድ ሰንበት ያለ ቅዱስ ጊዮርጊስ ሰንበት የሚባል መሬት ወረራ ነው ያካሄደው፣ አንተ እዚህ ሆነህ ይሉኛል። ይሄ ቀደም ሲል የተሰጠ ነው። ሰንበት ትምህርት ቤቱ almost አመራሩን ማፍረስ ፈልጋለሁ ይላሉ።
እሱን በዛ እንሄድበታለን። እርሶም ሲነግሩን ገንዘብ አይጠቅማቸውም እያሉ ሲከሱ ነበር። ህዝብ የሰማው ነበረ። ምንድን ነው ገንዘብ ያልጠቀማቸው? ለምንድን ነው እንደዛ ያሉት? ምን ይዘውባቸው ነው? ባለፈው ስንሰማ ብቻ ነበር የነበር ነው። ዛሬ ፊት ለፊት የሚመልስ ስላለ ፊት ለፊት እየተነጋገርን እንድንሄድ።
እሺ፣ እግዚአብሔር ይስጥልን። ከእንግዲህ ያለፈውን ያነሳሁትን ከማንሳቴ በፊት ግን አሁን ታምሩ ባነሳው ላይ ይሄ 27 ሺህ ብር አበል ይከፈላቸው ተብሎ የተጻፈው ደብዳቤ ትክክለኛ ደብዳቤ ነው ወይ? የወረዳ ቤተ ክህነት ስራ አስኪያጅስ አንድን ቤተ ክርስቲያን ለአንድ አስተዳዳሪ ይህንን ያክል አበል ክፈል ብሎ የማዘዝ ስልጣን አለው ወይ? እነዚህ በደንብ መጣራት የሚኖርባቸው ነገሮች ናቸው። ሌላው እኔ ወደ አነሳሁት ጉዳይ ልሄድና ከህንፃ ሰሪ ኮሚቴ ጋራ የተጣሉት መጥተው ወር ሳይሞላቸው ነው። ምክንያቱም የሰራተኞች ደሞዝ ለማስከፈል የተሰራበት ስራ ለማስከፈል ስንልክ የኔ አበል አልተካተተም በሚል አልፈርምም ብለው እንግዲህ ከ50 ሺህ ብር በላይ የሚከፈለው አስተዳዳሪ ከህንፃ ሰሪ ኮሚቴው ምዕመናን 1 ብርና 2 ብር ከሚያዋጡት ገንዘብ ላይ ለእኔ ተቀንሶ አበል ካልተከፈለኝ አልፈርምም ማለት ተገቢ መስሎ አይታየኝም። በዛ ምክንያት ተጣሉ። በአጋጣሚ የህንፃ ሰሪ ኮሚቴው ሊቀመንበርም የህንፃ ሰሪ ኮሚቴው ሂሳብ ሹም በራሳቸው በጣም ከፍተኛ ደረጃ ያላቸው ራሳቸውን የሚያከብሩ ሰውን የሚያከብራቸው ሰዎች ናቸው። እሳቸው ግን እውነት እንደ ደጅ ጠኝ ነበረ የሚያንገላቷቸው። ሲመራቸው even ህንፃ ሰሪ ኮሚቴውንም ሳያማክሩ 5,000 ብር አበል ፈቀዱላቸው።
እኛን ሳያማክሩ፣ ሳንሰበሰብ፣ ሳንወያይ።
ማን የፈቀደው?
ሊቀመንበሩና ሂሳብ ሹሙ። በዛ ምክንያት ብዙ ተጣልተናል፣ ብዙ ተጨቃጭቀናል። ከዛ በአጋጣሚ የቅድስት አርሴማ የንግስ በዓል ነበረ። የዛን ጊዜ የተለያዩ የሚዲያ አካላት መጥተው ነበረ። እኛም በየበሩ ሁነን እንለምን ነበረ። አውደ ምሕረትም ይለመን ነበረ። አውደ ምሕረት የተሰበሰበው እኔ በአንድ ክፍል ሁኜ ከሰበሰብኩት ያነሰ ነው። ከዚያ ግን ለሚዲያ ሰዎች ተብሎ 25 ሺህ ብር ነው የተወሰደው። እንግዲህ ሚዲያዎቹን ህንፃ ሰሪ ኮሚቴው አልጠራቸውም። ህንፃ ሰሪ ኮሚቴ እንደዛ አድርጋቸው ፕሮፓጋንዳ አድርጉልኝ ብሎ አልጋበዛቸውም። የጋበዟቸው እሳቸው ናቸው። የመጡትም ከእሳቸው ጋር ቅርበት ያሉ የሚዲያ አካላት ናቸው። 25 ሺህ ብር ግን ከአውደ ምሕረት ላይ ያውም እኮ ሰው እያየ ተቆጥሮ የተሰጠው ተደረገ።
ሌላ አሉት?
ሌላ።
እሺ፣ እንዲመልሱ። እሺ።
ከዛ በአጋጣሚ ህንፃ ሰሪ ኮሚቴው ጋር የሚሰሩ ባለሙያዎች አሉ፣ ሁለት ባለሙያዎች አሉ። እነሱ ለረዥም ጊዜ የደሞዝ ጭማሪ ጥያቄ አይቀርቡ ነበር። እኛ አሁን አቅም የለንም፣ ለቤተ ክርስቲያኑ ቅድሚያ እንስጥ ወይስ ለእናንተ እንስጥ እያልን ብዙ አጉላላ ናቸው። መጨረሻ ሊሄዱ ሲል ግን መጨረሻ እንሄዳለን ብለው ሲወስኑ በቃ ይጨመርላቸው ደሞዝ ብለን ወሰን። ከተወሰነ በጣም ረዥም ጊዜው ነው። ገና እነ አቶ ታምሩ ሳይወርዱ ነው የተወሰነ፣ የህንፃ ሰሪ ኮሚቴ የወሰነው። ለብዙ ጊዜ አጉላልተው አጉላልተው መጨረሻ ላይ ግን ለሳቸውም 5,000 ብር አበል እንዲጨመርላቸው አድርገው የነዛ ሰዎች ደሞዝ እንዲጨመር ፈቀዱ።
አሃ፣ ለህንፃ ሰራተኞቹ ደሞዝ ሲጨመር
ለሳቸውም አበል 5,000 ብር።
ማን የጠየቀ? ራሳቸው ክቡር አባታችን ናቸው የጠየቁት?
ታዲያ ህንፃ ሰሪ ኮሚቴ ዝም ብሎ
እሺ። አይ እየሰማን እንሂድ።
አዎ፣ 5,000 ብር ተጨማሪ ተከፈላቸው። እነዚህ ልጆች ከተወሰናላቸው ረዥም ጊዜ ቢሆንም በወቅቱ ስላልተከፈላቸው የ3 ወር ቢያንስ ያለፈ ቅድሚያ ያለፈ ክፍያ ይከፈላቸው ተብሎ ሲጠየቅ ፈቃደኛ አልነበሩም። ህንፃ ሰሪ ኮሚቴው አቅም አለኝ መክፈል እችላለሁ እስካለ ድረስ የሚከለከሉበት ምንም ምክንያት አልነበረም። ግን መጨረሻ ላይ ግን በበዓል ስም የበዓል ሙያ የአንድ ወር ይሰጣቸው ተብሎ የዛች የአንድ ወር እነሱን ለመፍቀድ ለሳቸውም የአንድ ወር የ5,000 ብር አበል ተከፍሏቸው ነው ያደረጉት።
ለአገልጋዮቹ የአንድ ወር ቦነስ ይሰጥ ሲባል
ሲባል ለሳቸውም የበዓል ሙያ ተብሎ የአንድ ወር አበላቸው 5,000 ብር አብሎ ተከፍሎ ነው። ይሄ
እንቀጥላለን። ምናልባት ወደዚሁ ልምጣ። እንግዲህ ሊቀ ስዩማን ምናልባት ቀደም ሲልም ስንናገር የነበረው ብዙ እርሶን አይመለከትም ስንል ከነበረባቸው ጉዳዮች በግለሰብ ላይ ሲያተኩር የነበረ ወደ 8 አካባቢ ነው የመጡት። ክቡራን ተመልካቾቻችን አንድ ልብ የሚባል ነገር ፈልጋለሁ። ክቡራን ተመልካቾች እዚህ የታፈነ እውነት ላይ ሲነሳ አገልግሎት ላይ ብንጣላ ደስ ይለኛል። ብዙ ጊዜ ማዕከላችን ቤተክርስቲያን ናት። ህዝቡ አገልግሎት አልተገለገለም። ጸሎት ልመናችን ሊሰማ አልቻለም የሚለይ ቢሆን ደስ ይለኝ ነበር። እንደ እድል ሆኖ ነዋይ ላይ ነው አሁንም በቤተክርስቲያን አገልግሎት እየተጨቃጨቀን ያለ ነው። እንደ አንድ የቤተክርስቲያን ልጅ ልቤን ያመዋል፣ በጣም ልቤን ያመዋል። ማለቴ ገንዘብ ለማግኘት 1001 መንገድ አለ ከቤተክርስቲያን ውጪ። ቤተክርስቲያን ላይ ህይወት ነው ያለው፣ ያውም ሰማያዊ ህይወት የሚወረስበት ነው። ያንን ሰማያዊ ህይወት የሚወረስባትን ቤተክርስቲያን ደግሞ እናቶች ከመቀነታቸው አስራት በኩራት አውጡ ተብሎ የተማሩትን ስለት የገቡትን ስለት ጦር ነው ይዋጋል ብለው የሚፈሩ ምእመናን ጦር ሆኖ እንዳይወጋቸው ለቤተ ክርስቲያን በሚመጸውቱት ገቢ ላይ መጣላታችን እንደኔ ያመኛል። ያም ሆኖ ግን እንደ ሚዲያ ዳኛ አይደለንም፣ አንፈርድም፣ አቃቢ ሕግ አይደለንም፣ አንከስም። ድልድይ ነን። የሰማነውን እናሰማለን። ሌላ ምን ውስጥም የለንበትም። ስለዚህ ምላሹን ከእናንተ እሺ፣ መጋቤ ብርሃን፣ መላከ ብርሃን ይቅርታ።
ይስተካከል። መላከ አርያም ነኝ።
እሺ።
እሱም ላይ ቢስተካከል ጥሩ።
መላከ አርያም።
መላከ አርያም አይነ ኩሉ።
እሺ፣ መላከ ብርሃን እየተባለ እዛ ላይ ስለተጻፈ ደብዳቤ ላይ ይቅርታ።
አዎ።
መላከ አርያም ይቅርታ።
አዎ፣ በሱም ተጠርቼበታል።
ይቅርታ። አዎ።
አባቶች በረከት ነው። አሁን ላይ ግን ጽርሐ አርያም ቅዱስ ሩፋኤልን የማስተዳደር እድል ገጥሞኝ ስለነበረ መላከ አርያም አይ ችግር የለም።
ከልብ ይቅርታ። እሺ።
መላከ ሰላም ነው በብዛት የሚባለው ቦታው ላይ ግን ያው የቅዱስ ፓትርያርኩ ወረቀት ያረፈበት እኔ እንዳልጋፋ ከሚል ነው። ያው በብዛት መላከ ሰላም እስጢፋኖስም ስላስተዳደርኩን አመሰግናለሁ። እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጌታ ሆይ ያንተን ድምፅ ሰምቶ ሞት ይደንግጥ፣ ቀላያት ይሰንጠቁ፣ አለማመን ይራቅ። እግዚአብሔር በመካከላችን ይሁን። አመሰግናለሁ። እግዚአብሔር ይስጥልኝ። ተመልካቾችንም የመንፈስ ቅዱስ ልጆችንም የጎደልኩት ነገር ካለ ሞልተው እንዲያዳምጡኝ ዳይጸስታን ካለ አመሰግናለሁ። የሁሉም አባት ነኝ እኔ። የነሱ የሚከሱኝም አባታቸው ነኝ። ያው ኦርቶዶክሳዊት ቤተክርስቲያን እስካለን ድረስ አመሰግናለሁ። ለእነሱ መልስ አይደለም የምሰጠው፣ እንደው ሰሚው ግር እንዳይለው የመጣሁት ባለፈው በሌላ ሚዲያ በተቀነባበረ ሚዲያው ራሱ ነገ እንረብሻለን ሲሉት መጋቢት 1 ቀን ራሱ ሄዶ ቀርጾ ፍርድ ቤት ድረስ ሄዶ የተቀነባበረ ነገር ስለነበረው ያንን ሰምተን ዝም ያው ስሜታቸው ነው፣ ምዕመናን ናቸው። ሚስቶቻቸውን ልጆቻቸውን ይዘው ሲረብሹ ህዝቡ ነው እኛን ያተረፈን፣ ምዕመናኑ ነው እኛን ያተረፈ።
ወደ ጥያቄው ከመሄድ ግን የኔ አባት አባት ነኝ ብለዋል። ለሁሉም መስቀል ያሳልሟቸዋል፣ ሰላም ይሏቸዋል፣ ይጠይቋቸዋል አይ ሲገቡ አላየሁም ዝም ብላችሁ
እንጂ ስራ አይደል አባት። በእኛ ቀኖና ቤተክርስቲያን መጥቶ አሳልመኝ ሲል ነው የምታሳልም።
አባት ደግሞ ያጠፋ ልጅንም ይኮረኩማል፣ ይመልሳል።
አይ ልጅ ለሆነ ነዋ።
አሃ አባት ነኝ ብለዋል እርሶ።
እኔ አባት ነኝ። ለመጣ አሁንም ከመጣ አሳልማለሁ።
አዎ እንደው ስትመጡ ስትቀመጡ ቅር ስላለኝ እንደውም ተናግሬያለሁ አይደል?
አባት ነኝ።
ቀስ ማን አትነጋገሩም ወይ ብያለሁ።
እንተውና አሁን እሱን እኔ ማንም ሰው ከመጣ ነው የምልህ።
አዎ
ማንም ሰው ከመጣ መናፍቅም ከመጣ እመለሳለሁ ካለ
አዎ ይመለሳል።
የተጠራሁበት የማሳለምና የመባረክ የማስተማር ነው። መለኮታዊ ኃይል ጠርቶ ነው የመጣሁት ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን። ካህን ስሆን መተዳደሪያ ስላጣሁ አይደለም እኔ ካህን የሆንኩት። በሙሉ ማንም ሰው እንዲያውቅልኝ ፈልግ።
አይ ከዛ በፊት እንደው አላስቆሙትም። ካሁን በኋላ ግን በውይይታችን መሃል የምትበዛ ቋንቋ ስላለች ያው አንድም ቀን ቢሆን ቀድመን ስለተነጋገርን እሷን ተዋት አንባባልም። በቤተ ክርስቲያናችን እኛ በዚህ ሚዲያ እኔ በዓለማዊ ሚዲያ ላይ 12 ዓመት ሰርቻለሁ። የምርመራ ጋዜጠኛ ነበርኩ ዓለማዊ ሚዲያ ላይ። የመጨረሻ ሂደታችን ጉዳዩን ይዞ ለፍርድ ማቅረብ ነው። ምድርን የሚገዛት ገዢውን ንጉስ አስተዳዳሪዎቼ ነው ስላለ አጥፊዎችን ለፍርድ ያቀርባል። በዚህ መድረክ ግን ንስሐ ነው መጨረሻ። እግዚአብሔር ይቅር ያለውን ማንም ነክሶ አይዞ። ስለዚህ የምንነጋገርባት ጉዳይ እዚህ ጋር ልባት ማምጣት ከቻለች ክሶቹ ንፋስ ሆነው አልፈው በንስሐ ልጅና አባት ሆኖ ይቀጥላል አገልግሎቱ። ተረዱኝ አይደለ? አሁን እሷን ተዋት እንዳይሉኝ በኋላም አሁን መሰረቱ ይሄ ነው። እኔ አባትና ልጅ ስላልተግባባ ነው። እርሶ መስቀል ይዘዋል፣ የማሳለም ኃላፊነት አለቦት። እኔም
አናብዛው፣ ይኸውልህ አናብዛው። ይሄ doctrine ትምህርት ስለሆነ ይኸውልህ እናንተ ይቅር ያላችሁት
ግድ የለም ቀድሜ ስለማገኘሁት በኋላ ለምን መሰሉት? በመጀመሪያ ውይይቶም ከኔ ጋራ
ብዙን በዚህ አንቆይ
No አይደለም። እኔ አባት
ጭውጡ ምንድን ነው የፈለከው አሁን?
እንደ እየነገርኩት እኮ ነው መጀመሪያ እንደ የኔ አባት በመጀመሪያም ስጠይቆት መጀመሪያ ቀናችን ላይ ቁጣ ነበረበት እርሶ።
ምን ለምሳሌ አይ ምንድን አይ ምንድን ነው አሁን ለምሳሌ
አስጨርሱኛ፣ ለምን አይሰሙኝም?
እድሉን እየሰጠህ ይመስለኝ ነው።
አይደለም እሱን ተወው አሉኝ። እንዴት ልቸው እችላለሁ? እርሶ አባት ነኝ ብለዋል። መስቀል አሳልመዋል ወይ ብዬ ጠየቅኩኝ።
ከመጡ አሳልማለሁ እኮ አልኩህ። አጭር ጥያቄ።
እሺ በቃ ይቀጥሉ።
አሁንም ከመጡ አሳልማለሁ።
እሺ ይቀጥሉ።
አገልግሎቴ ነው።
ይቀጥሉ።
እሺ አመሰግናለሁ። የኛ የአገልግሎት ጥሪ እኔ የመጣሁት ወደዚህ ቤተክርስቲያን ምድራዊ እንጀራ መተዳደሪያ አጥቼ ጎሎብኝ አይደለም። መለኮታዊ ኃይል ጥሪ ደርሶኝ ነው የመጣሁት። ወደ ቆሎ ትምህርት ቤት ሲሄድ የእግዚአብሔር ድምፅ ጠርቶኝ ነው። በጣም በዚህ እኔን በልጅነቴ እኔን ሊያኖሩ የሚችሉ እናትና አባት አሉኝ። አሁን በጣም አንቱ የተባሉ የካህን ልጅ ነኝ እኔ። የካህን ልጅ የነጋዴ ልጅ ነጋዴ ነው የሚሆነው በብዛት። እኔ የካህን ልጅ ነኝ፣ ደግሞ ወደ ቆሎ ትምህርት ቤት ነው የሄድኩት። ስለዚህ እናንተ ይቅር ያላችሁትን ይቅር ይባላል ነው የሚለው መጽሐፍ። ይቅር ያላችሁት ኃጢአቱ ይቀርለታል፣ ይሰረይለታል። ይቅር ያላላችሁት ኃጢአቱ አይቀርለትም ነው የሚለው። በዚህ ቤተክርስቲያናችን ፍትሐ ዘወልድ የእግዚአብሔር አብ ቃል ማሕየዊት መድኃኒትን በምትሆን በሕማምህ ከእኛ ኃጢአታችን ያጠፋ ንጹሐን በሚሆኑ ደቀ መዛሙርት እፍ ያልህባቸው መንፈስ ቅዱስን ተቀበሉ፣ ይቅር ላላችኋቸው ኃጢአታቸው ይቀርላቸዋል፣ ይቅርም ላላችኋቸው ኃጢአታቸው አይቀርላቸውም ያልካቸው አሁንም በቅድስት ቤተክርስቲያን የክህነትን ስራ ለሚሰሩ አቤቱ አንተ ክህነትን ሰጠህ፣ በምድር ላይ ኃጢአትን ይቅር ይሉ ዘንድ የበደልንም የኃጢአትን ማሰሪያ ሁሉ ይፈቱ ዘንድ። እኔ አገልግሎት ይሄ ነው። አሁን እነሱ ያሉት ሁሉ ልጆች ናቸው። ሁለቱም የመንፈስ ቅዱስ ልጆች ናቸው። እነሱን አልከስም፣ ለመክሰስም አልመጣም። አሁን ያለኝን እነሱ እየፈለጉ መረጃ እንደው እየዋጠጡ እንደው በምዕናም ትዝ የሚላቸውን ወይንም ይሆናል የሚሉትን ሁሉ አጠጋግተው እንደሚከሱት እኔ ካህን ልጆችን ለመክሰስ ብችል ሰው ብዥ እንዳይልበትና ሰው እውነታውን እንዲያውቀው ነው እንጂ እኔ ብከሰስ በመከሰስ ነው ደስ የሚለኝ።
ከሰዋል እኮ እሳቸው አይ ባለፈው ስንገናኝ ግንባታ እቃ አቅራቢ ናቸው ከሱቅ ከምን ጋር ብለዋል፣ ነግረውኛል።
እኮ ደስ ይለኝ በመከሰስ። አሁን ልመጣ ነው።
አዎ።
ስለዚህ እኔ የማተርፈው በመከሰስ ነው። ክርስቶስ በከፍተኛ ድምፅ ነው የተከሰሰው። ቀራንዮ ላይ ሲከሰስ በከፍተኛ ድምፅ ነው የተከሰሰው ክርስቶስ። ስቀለው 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 የሚል ብዙ ነበር። ስለዚህ እኔ የመጀመሪያው 2011 መስከረም 13 ነው የመጀመሪያ ሁለት ዙር ነው ያስተዳደርኩት እያስተዳደርኩ ያለው እዛ። በመጀመሪያ በነበርኩበት ጊዜ አቶ በየነ ታረቀኝ እሳቸው የህንፃ ኮሚቴ ሰብሳቢ ነበሩ። እሳቸው አቶ ታምሩ መለሰ የህንፃ ኮሚቴ ሂሳብ ሹም ነበሩ። እኔ ያን ጊዜ አስተዳዳሪ ነኝ። በጣም ከእሳቸው ጋር በጣም እንግባባለን። ያን ጊዜ ቤተሰብ ነን። አሁን ነው ያው ሹመት ክፉ አይደለ፣ እሱን ነው እንጂ የሚያጣላን ቤተሰብ ነን። አሁን ቤተሰቦቻቸውም ይሰማሉ፣ ዓለም የሚያውቀው ደግሞ ይሄኛው ነው። የማንግባባው ከእሳቸው ጋር ነው። ህንፃ ኮሚቴ ስለነበሩ ግዢ ሲገዛ እቃ አቅርቦት ሲመጣ ራሳቸው አስመጥተው ራሳቸው ስራ ላይ የሚያውሉት በኮሚቴ በፕሮፎርማ። ያ ደግሞ እሳቸው ሲመረመሩ ደብዳቤው ክፍለ ከተማ ቤተ ክህነት አጣርቶ የሰጠበት 2014 ላይ የመጣው ደብዳቤ የደብሩ አስተዳዳሪ በወቅቱ የነበሩት አሁን ኢያቄም ወሐና ናቸው ያሉት በአውደ ምሕረት አንብበውታል። ጉድለት እንደነበረ ሂሳብ ሹም እሳቸው፣ ሰብሳቢ እሳቸው፣ ቤተሰብ ናቸው ሁለቱ።
ቤተሰብ ማለት የስጋ
የአንድ ቤተሰብ ናቸው፣ እንደ ፋሚሊያ ነው።
ያው እርሶም ከእሳቸው ጋር ቤተሰብ ስለሆኑ።
አይ የኔ የቅርብ ነው፣ የእሳቸው ከክፍለ ሀገር ጀምሮ ነው የነሱ ከክፍለ ሀገር አዲስ አበባ።
ግን ያው ቤተሰብ ናቸው አጠቃላይ።
አዎ።
እርሶም ቤተሰብ ነው።
ለእሳቸው ቅርብ ነኝ።
ያው ቤተሰብ ናችሁ። እሺ።
አዎ፣ በክርስቶስም ቤተሰብ ነው።
አዎ፣ እሺ።
በታላቂቱ ቤተክርስቲያንም በማትናወጧ ቤተክርስቲያን በማትነጥፈው ቤተሰብ ነው በክርስቶስ ኢየሱስ። ስለዚህ ያን ጊዜ ቦግ ብሎ ይነሳሉ። በጣም የተረጋጉ አይደሉም። እኔ እንደ ልጅነቴ አይደለም እዚያ ቢሮ ላይ ወጣት ነበርኩኝ ያን ጊዜ ለምኜም ተለማምጬም እንስማማለን እያልን እየሰራን እያገለገልን ትልልቅ ስራ ሰራን። እኔ ስመጣ ያን ጊዜ ቅድም አቶ ታምሩ እንደገለጹት በ2011 ከዛ በፊት ቀበሌ ወረዳ በዛሬው እንደሚባለው ቀበሌ መጋዘኑን አፍርሶ ተከራዮች ከስረው ተጭኖ ሄዶ በ2009 8 አካባቢ 7 አካባቢ ይዞ ነው ቤተክርስቲያኑን የሱቅ መስሪያው ለ green area ተደርጎ ተወስዶ ካርታው ከነባርነቱ green ተደርጎ ተሰምሮበት ነው የመጣሁት። እኔ 7 ዓመት ውሃ ዋልካ ሆኖ ውሃ እየጠጣ ፀሐይ እየመታው ነው። ይሄንን በወቅቱ የአካባቢ ተወላጆች እነ አቶ ይርቆን እነ አቶ ደጉን ቤተሰቦቹን አስተባብሬ ክፍለ ከተማ የመንግስት ባለስልጣን ጋር ሄጄ መጥተው በ2011 መስራት ስንጀምር መጥተው ሊያፈርሱ ደረሱ። አታፈርሱ፣ ደወል ደውዬ ድምፅ ማጉሊያ ከፍቼ ህዝቤን ጠርቼ እፋረዳቸዋለሁ ወረዳዎቹ። ያን ጊዜ ነው እንግዲህ 2011 አይሆንም። ያው ጊዜውም ትንሽ የለውጥ ጊዜ ስለነበረ ድብልቅልቅ ያለ ነው። ህዝቡን እጠራለሁ። የአካባቢ ተወላጆች አርሶ አደሮች አሉ። ባለቤቶቹ እነሱ ናቸው የመሬቱ። ላይ ድረስ ሄጄ አስፈቅጄ መጥቼ አሁን ይሄ በሙሉ ደመወዝም የሚሆነው ለስብከተ ወንጌልም የሚሆነው ለምንም የሚሆነው ስክስክ አድርጌ ተደቀደቀ፣ ተሰራ። ያን ጊዜ የነበሩ ሰበካ ጉባኤ አንድ ደጉ የሰንበት ትምህርት ቤት ተወካይ ብቻ ሆኖ ተከትሎኛል እንጂ የትም ቦታ ድረስ እስከ ከንቲባ ጽሕፈት ቤት ስሄድ ይህን ለማስፈጸም ማንም የለም። ህንፃው ገና መጀመሩ ነው። ህንፃውን ለይት ማታ ማታ ለጽጌ 1 ሰዓት እገባና ማህሌት አድሬ አስቀድሼ ኪዳን አድርሼ አስቀድሼ ወንጌል ሰብኬ እንደገና ህንፃዎቹን ሰበስባለሁ። የምሄደው 10 ሰዓት ወይም 12 ሰዓት ነው። ከነሱ ጋር ጸበል ጸዲቅ ብለን ምን ብለን ምን ብለን ቆይተን ነው የምንሄደው። ከዛ መኪና መንዳት ያን ጊዜ ወይንም መሄድ ያቅተኛል። የሆነ ሰው ነው ቤት ያደርሶኝ እወርቃለሁ። ከዛ በኋላ ቤት ሄጄ በጣም ይደክመኛል። እንደዚህ እያለን ነው። በዚህ የተነሳ ሰው መቼስ በ ideology ሀሳብ እኮ ይጣላል። ከህንፃ ኮሚቴ ከሰበካ ጉባኤዎቹ ጋራ በዚህ ነው የሚሄደው፣ በዚህ ነው የሚሄደው ነው የሚያስኬደን፣ በዚህ ነው በዚህ ነው ነው እንጂ ይሄን አጥፍተሃል፣ ይሄን አጉድልሃል፣ ይሄን ውል ሰጥተሃል፣ ይሄንን አራዝመሃል፣ ይሄንን ፈርመሃል በሚል አይደለም። አለመግባባት ነው። አለመግባባት ላይ ያለ እኔ እስጢፋኖስ ተፈልጌ ብዙ ሰው ፈርሞ ሰንበት ትምህርት ቤቱ ፈርሞ ከእሳቸው ውጭ አንቀበልም ተብሎ እስጢፋኖሶች ለቅዱስ አባታችን መጥተው እስጢፋኖስ ወሰዱኝ።
ወደ ጥያቄያችን ንግባ። It's okay። አሁን የነበሩበትን የአስተዳደር ዘመን ካነሳን አንድ ሰዓት አይበቃንም።
ከዚህ እነሱ አንስተውት መልስ ያስፈልገዋል
እኮ መልስ የማይጠየቁት ገንዘብ ላይ ነው መጀመሪያ እሺ ጠይቁ፣ ይመልስ።
እኮ ልመልስ ነው። ስለዚህ ያን ጊዜ የጠየቅኩትም ገንዘብ የለም፣ ማመልከቻም የለኝም፣ ያባከንኩትም ገንዘብ የለኝም። ከኔ በነገራችን ላይ ምክትል ሊቀመንበር ባንክ የሚያንቀሳቅሰው ቢሮ አካባቢ ሂሳብ ሹም አለ፣ ገንዘብ ቤት አለ፣ ቁጥጥር አለ፣ ዋና ጸሐፊ አለ። እኔ ቼክ ሲመጣ ብቻ ከገንዘብ ጋር የሚያገናኘኝ ነገር የለም። ቼክ ፈርማለሁ። ምክትል ሊቀመንበሩ ካልፈረመ እኔ ገንዘቡ አይወጣም። እኔ ብቻ ፈረሜ ቆጠራም ቆጥሬም አላውቅም ያን ጊዜ። አሁንም ቆጠራ አልገባም። ከአቶ ታምሩ ጋር ወደ አንድ ዓመት የተጠጋ ስንሰራ ቆጠራ ገብቼ አላውቅም። ቆጠራ የት ይቁጠሩ፣ የትኛው አዳራሽ ይቆጠር፣ እነማን ይቁጠሩ ገብቼ ደርሼም አላውቅም። እንደገባው የትኛውም ደብር ላይ እንደገባው የማደርገው በቃለ ጉባኤ አስፈርሜ ለምክትል ሊቀመንበሩ የቆጠረውን ኃላፊነት የምሰጠው። ስለዚህ ገንዘብም ወይንም ገንዘብ ወዳድ ናቸው በተባለው አበሉንም የተባለው አበል ለሚያገለግል ምንድነው የሚያገለግለውም በሬ የሚያረባየውም በሬ አፉን አትሰረው ነው የሚለው ወንጌሎች።
ደሞዝ አሉት አይደል?
ጨርስልህ
አሉት ደሞዝ እሱ ነው
አለኝ። ልንገራ። አበል ይኸውልህ፣ አበል የትኛውም መስሪያ ቤት ለኃላፊ የነዳጅ የካርድ የትኛውም official ይሰጣል።
ይሄ እኮ መስሪያ ቤት አይደለም፣ ቤተ ክርስቲያን ነው። መስሪያ ቤት አይደለም፣ መስሪያ ቤት አይደለም።
ቤተ ክርስቲያንም አለ ሁሉም ጋር
ግን መስሪያ ቤት አይደለም፣ መስሪያ ቤት አይደለም። እሳቸውን ሰውዬ የሚለውን እንዳረምኩት no ቤተ ክርስቲያን ናት አለኛ።
እኔ መስሪያ ቤት ነኝ አላልኩም። ቤተ ክርስቲያንም ለልጆቿ የሚያስፈልገውን ትሰጣለች
እኮ። ቤተ ክርስቲያን በሚለው እንሂድ።
ቤተ ክርስቲያን
አዎ እኮ መስሪያ ቤት አይመለከተንም፣ ዓለም ላይ ስላልሆነ
እኮ። ቤተ ክርስቲያኑንም ካንተ የተሻለ ማውቀው እኔ ነኝ። ቤተ ክርስቲያን መሆኑን ካንተ የተሻለ ማውቀው እኔ ነኝ።
እርስዎ ኖት የሚያውቁት። ግን ከኔ የተሻለ ደግሞ በነዋይ እየተጣላችሁ ያላችሁት እናንተ ናችሁ።
ማረጋገጫ የለህም።
የኔን አለማወቅ ሞልቶ የኛን እውነት ገልጦ በመካከላችን ቅዱስ መጽሐፍ ሆኖ እንነጋገር። እሺ ይቀጥሉ። ግድ የለም።
ስለዚህ ምን ሆነ? አበል የሚባለው እኔ ከዚያ ያን ጊዜ የነበረውን ተጣልቶ ሄዷል ስላለ ያንን ልጨርስ ነው፣ ወደዚህ ልምጣ። እኔ ከሰበካ ጉባኤዎቹ ከነበሩ ሰበካ ጉባኤ ጋር ድምፅ ወጣም ወደ ውጭ ወጣም ረብሻም አለመግባባት ብቻ ግን ዝም ብሎ በደንብ ተመካክሮ አለመስራት ነበረ። ከዛ አቶ ታምሩ ምንድን ነው ይሰማል እንዲህ አይነት ነገር አሉኝ። አይ እዩት ሽማግሌ ይየው ምንድን ነው ጥፋቱ ስል አምባገነን ነህ፣ ተመካክረው አይሰሩም። እንዴ እኔ ዝለል ሲሉኝ ዝም ብዬ አልዘልም። ስንት ለምንድን ነው የምዘለው? መጀመሪያ ስንት ነው የምዘለው? ዘይሁ መርአ ርቷ ለቤተ ክርስቲያን፣ ለቤተ ክርስቲያን ቅን መሪ የሚሰጥ እኔ በቅዱስ ፓትርያርኩ ተሹሜ በአግባቡ በሕገ ቤተ ክርስቲያን እንድመራ ነው የተቀመጥኩት።
ቅን መሪ ኖት?
እግዚአብሔር እያገዘኝ፣ እግዚአብሔር እያገዘኝ እና ዞሮ ዞሮ ግን እሳቸው ሽማግሌ ነበሩ። ያን ጊዜ እሺ ሲባል አይ ሽማግሌ መካከል ነው። እግዚአብሔር ይስጥልኝ፣ እናንተ መልካም አገልግሎት ዘመን ይሁንላችሁ። እኔ አጋጣሚ ወደ ሆነ ቦታ ተፈልጌ አንድ ቤተክርስቲያን ደግሞ አንድ ቆሎ ተማሪ ነኝ፣ የሚያስፈልግ ነገርም የለኝም፣ እናንተንም አላስቸግርም። ግን አጋጣሚ እንታረቅ ነበር። እኔም ከአጠፋው ይቅርታ ጠይቅ ነበር። ችግር አልነበረውም። ከሽማግሌ አልወጣም። ግን ወደ እስጢፋኖስ ተፈልጌያለሁ። እግዚአብሔር ይስጥልኝ፣ ጸሎተ ማርያም አድርሱልኝ ብዬ ተነስቼ ሰናብቼ ሄድኩኝ። ከዛ በኋላ እዚያ ቤቴ ነው። በለቅሶ እመጣለሁ፣ በክርስትና እመጣለሁ፣ በማህበራዊ ጉዳይ እመጣለሁ፣ አስተምራለሁ። እንዲህ እያለን ረጅም ዓመት ቆየን። በኋላ ከኔ በኋላ የመጡትን አስተዳዳሪ በጸሐፊ ምክንያት ጸሐፊውንም አለቃውንም ቢሮ አሽገው ተሰባስበው ያ ጸሐፊ ተነስተው ቀይረው ሄዱ።
እንዲያሽጉማ እርሱ አማክረዋል።
እሳቸው አይደሉም። ቆይ እሳቸው ሌላ በማን ነው?
እሺ
ሌላ
ግን ያኛውም እንዲታሸግ እርሱ አማክረዋል።
ቆይ
ብላውን በሌሉበት ቤተክርስቲያን።
ልመጣልን።
እሺ አሃ አማክረዋል።
ልመጣልህ አላማከርኩም እኔ።
ይኸው
ቆይ እኮ ፊት እኔም እየመለስኩ ያለሁት እኮ ፊት ነው። ስለዚህ ይታሸግ ብዬ ቤተክርስቲያን ይታሸግ ብዬ ኢይትዐጸዋ አናቅጽኪ የሚለውን የሲኦል ደጆች አይችሏትም የሚለውን ቤተክርስቲያን አሽጉ ብዬ ይሄ የግብር አባታቸው ዲያብሎስ የሚነግራቸው ሰዎች ካልሆኑ በስተቀር ቤተክርስቲያን አያሽጉም። ጤናማ የሆነ ሰው
ቤተክርስቲያንና ቢሮ ይለያያል።
ያ የቤተክርስቲያን አካል ነው። አይለያይም። አይለያይም። የቤተክርስቲያን አዎ፣ ቢሮውም የቤተክርስቲያን ነው።
ቢሮ የቤተ ክህነት ሰዎች ሊያገለግሉት ቤተክርስቲያን እንደዛ ማታነካኩብን።
ግቢ ነው።
ቤተክርስቲያን ውስጥ ይበላል። ቤተክርስቲያን ውስጥ ይበላል።
አትሳሳት።
ይበላል ወይ ይበላል? ደጀ ሰላም
ቤተክርስቲያን ስንት ክፍል አላት መሰለህ?
እሺ እኛ የምናውቀው ሶስቱን ነው።
እኮ ይኸውልህ፣ ቅኔ ማህሌት ላይ የሚደረገው ድርጊት መቅደስ አይደረግም።
አዎ
ደረጃ ደረጃ።
እሺ
እሺ ሰፈር የምታደርገውን ነገር ቅጥር ቤተክርስቲያን ደጀ ሰላም ታደርገዋለህ።
የኔ አባት ይኸውልዎት፣ በ common sense ልንግባባ እንችላለን።
ይበላል።
በ common sense
በስርዓተ ቤተክርስቲያን ነው። በስርዓተ ቤተክርስቲያን ነው።
እሺ ይቀጥሉ ይቀጥሉ። እሺ
ስርዓተ ቤተክርስቲያን ከአንድ ካፌ የሚደረገውን ደጀ ሰላም ውስጥ እንጀራ ተበላ ብለን አናደርገውም። ሁሉ በአግባብና በስርዓት ይሁን ነው የሚለው። ስለዚህ ይህን ሰውዬ ሸኟቸው። አሁን የኮተቤ ኢያቄም ወሐና ያሉት አስተዳዳሪ መጡ። ሲመጡ እንዲሁ መግባባት አልተቻለም። ሰበካ ጉባኤ ናቸው እነሱ። እሳቸው ደግሞ የህንፃ ኮሚቴ ሰብሳቢ ነበሩ። በኋላ ወረዱ፣ ሌላ ሰው ተተካ። ጦፉ ጾበ ማነው ጸቡ ጦፈ። እኔ ጋር ይደውላሉ፣ ሌላም ሰው ይደውላል፣ አቶ ታመሩም ይደውላሉ። እኔ አቶ ታመሩ መጀመሪያም እንዲህ ሰበካ ጉባኤ የሆነው እንዲያገለግሉ እኔ ፈቃድ ነበር። የኔ የረዳኋቸው አንድ ምንድን ነው? አንድ የረዳኋቸው ምንድን ነው? በእግዚአብሔር ፊት አይደለም የምናናግረው። ሀገረ ስብከት ችግሩን ለማስረዳት ለመወቃቀስም ቢሆን ችግሩን ለማስረዳትም ቢሆን ሀገረ ስብከቱ በሩ ዝግ ሆነብን አለኝ። እሳቸው አቶ ታመሩ አሉ። አይ ክፍት ነው የነበሩት አባት ስራ አስኪያጁ ቤተክርስቲያን አባት ስለነበሩ ሁለቱንም እኔ መክረው ገስጸው እነሱንም አርመው አስተዳዳሪውን መክረው አስተምረው ያስታርቋቸዋል፣ ወደ ሰላም ይመልሷቸዋል በማለትም ችግርም ካለ ችግሩን ይፈታሉ በማለት እንዲገናኙ አድርጌያለሁ እንጂ አሽጉ አባሩ አልልምም አላልኩም። ከዛ በኋላ በዚህ የተነሳ እኔ ተነስቼ ትሄዳለሁ ሩፋኤል። ከሩፋኤል አልታገድኩም። ይሄ በሬው ወለደ የሚሉትን ከየት እንዳመጡት እነሱ አግደውኝ ከነበረ እንጃ ብቻ እኔ ወዴት ይወሰንልኛል? ወደ እስጢፋኖስ ትሄዳለህ እባላለሁ። አይ እስጢፋኖስ አልሆነም፣ አልሄደም። በዚህ ጊዜ ደብዳቤው ሳይፈረም የኔ ደብዳቤ ብፁዕ አቡነ ሄኖክ ጽፈውት ቅዱስ ፓትርያርኩ ለሕክምና ወደ ውጭ ይወጣሉ። እኔ በዓመት ረፍት ቆይ ተብዬ ደብዳቤ ደርሶኝ ደብዳቤ ያለ ቁጭ አልኩኝ። የዓመት ረፍቴን ስጨርስ ሄጄ ብፁዕ አቡነ ሄኖክን አናገርኩኝ። ሳናግር ፓትርያርኩ ሲመጡ ይፈረማል፣ ይጠብቁ ደመወዝዎትንና ሩፋኤል በጣም ወዱ ቤተክርስቲያን ማለት እዚያ ያሉትም ሰዎች እኔ ምናልባት እነሱ ዝም ብለን ባለመግባባት ግን ካህናቱም ምእመኑም በጣም ነው የምንዋደደው። ሰበካ ጉባኤዎቹም በጣም በሳሎች ናቸው። ስለዚህ የኔ መቀመጥ ፍላጎት አልነበረኝም፣ እዛ የማገልገል ፍላጎትም አልነበረኝም እኔ። ስለዚህ የኔ ፍላጎት የነበረው ያን ጊዜ ወደ እስጢፋኖስ መመለስ ነበር። ሀገረ ስብከቱም የወሰነው ያንን ነው። እስጢፋኖሶችም እየጠየቁ ነበር። ስለዚህ እኔ እስጢፋኖስ ባገለግል ይመቸኛል ብዬ ስለማስብ ያን ጊዜ ወደ ገነተ ኢየሱስ አሉኝ። ገነተ ኢየሱስ ይርቀኛል ሰፈሬ፣ ቦታው ትልቅ ነው። እንደው እዚያ ከሆነም ጥሩ እንግዲህ ፈቃዱ ይሁን ብዬ ለጽጌ እኔ ያን ጊዜ ቤተክርስቲያን የለኝ የማገለግልበት እነሱ ጋር እሄዳለሁ። ለይት ማህሌት አድሬ ጠዋት እነሱ ያገኙኛል። አቶ ታምሩ ለምን ወደኛ ጋር አይመጡ ይሉኛል።
እሳቸው ራሳቸው
ለምን ወደኛ ጋር አይመጡ ሲሉኝ፣ አይ እስጢፋኖስ ትሄዳለህ ተብዬ መመሪያ ደርሶኛል፣ መመሪያ እየጠበቅኩ ነው። ካልሆነ ግን ሁለተኛ ምርጫ እናንተ ጋር ነው፣ እስጢፋኖስ ካልሆነ እንደተባለው እኔም አልጠየቅኩም። ሰሚት ነው የምትሄደው ተብሎ ተነገረኝ። ሲኖዶስ ደርሷል እኮ የኔ ደብዳቤ ወደ ገነተ ኢየሱስ 41 ኢየሱስ ሊሄድ፣ ያም ትልቅ ወደ ቅዱሳን ቦታ ነው። ስለዚህ ያን ጊዜ ስመጣ ደብዳቤው ተስተካክሎ እንደገና ከገነተ ኢየሱስ ከሚለው ወደ ሰሚት ጊዮርጊስ የሚል ከሀገረ ስብከት ተስተካክሎ ለቅዱስ ሲኖዶስ፣ ቅዱስ ሲኖዶስ ሲደርስ ደብዳቤው ገና ሳይወጣ ቋሚ ሲኖዶስ ሳይወስነው ገና ወደዚያ ተብሏል ብዬ ለአቶ ታምሩ መንገር፣ አቶ ታምሩ ደግሞ message ኡ እኔ ላይ ያለ ለስራ አስኪያጁ አይነኩ መላከ መምህር አይነኩሉን ስለመደባችሁልን እናመሰግናለን ብለው ለሀገረ ስብከት text message ምክትል ሊቀመንበር ናቸው። እሳቸው ወደ ውጭ እየወጡ እያለ ተሰነባብተን ለስራ ወደ ውጭ ወጡ ነበር። እኔ ደብዳቤ ወጥቶ ወደ ሰሚት ቪዲዮ አለ። እንኳን አይምጣብን የሚል አንድ ሰው ያው ልማድ ያለው ሰው ማዘዝ የሚፈልግ ሰው አሁን አንዳንድ ቦታ ላይ ምን ያደርጋል? አባቶችን አንዳንድ አባቶችን academician ያልሆኑ ሰዎች አማራጭ የሌላቸውን ሰዎች በግዞት ነው የሚኖሩት አብዛኞቹ። በቃ የተቧደነ አካል ይመጣና ቤተክርስቲያን አላከችውም፣ ከቤተክርስቲያን አካባቢ የማይጠፋ ሰው አለ፣ ፍርፋሪት የለመደ ሌላ ሌላ የለመደ ሹመት የለመደ። በነገራችን ላይ የቤተክርስቲያን አካባቢ ሹመት የለመዱ ሰዎች ፍየል ቅጠል የሚነዝራት ቅጠል የምቀምሰው አለ፣ ከዛም ማጠፋ እንደዚያ ማለት ነው። በኮሚቴነት ያረጁ ሰዎች ናቸው እነሱ።
ፍርፋሪው የደጀ ሰላም ነው ወይስ ሌላ ነው?
የደጀ ሰላም አይደለም። እሱማ ይፈውሳል።
እሺ፣ አይ እሷ
ይፈውሳል። እሱማ የተክለ ሃይማኖትን ዳቤ ቀምሰን አይደል ተፈውሰን የምንመጣው የተክለየ። ስለዚህ ታቦት የወጣ ይመስላል። ህዝቡ ቪዲዮ አለ፣ ተቀበለኝ፣ ደስ አለኝ። እየሰራን እየሰራን እያለ የወሰን ችግር ነበር። ያልተካተቱ መሬት ነበሩ። ካርታው ታግዷል። አጠቃላይ የቤተ ክርስቲያኑ እሱም መፍታት አልቻሉ። ቆይ ወደ ገንዘቡ ልመጣ ወደ አይ ገንዘቡ ጋር
አዎ እንደው ይድረሱልን። ለእኔም ጥያቄ ነው። ሰዓቱ ሄደብን። ተመልካች ቁጭ ብሎ የሚያየው ዋናውን ጉዳይ ነው፣ የተጠየቀውን ጉዳይ ነው።
አይ ነካክተውታል
አይደለም? ስንት ዓመት አስተዳደሩ የኔ አባት ሰሚት?
ሰሚት አሁን 1 ዓመት ከ6 ወር አካባቢ።
እንግዲህ አንድ ዓመት አዎ አንድ ዓመት ውስጥ ያለውን ጊዜ ሁሉ አናወራውም።
ያን ጊዜ ደግሞ ከነኩት መልስ ያስፈልገዋል ብዬ
እኮ ወደ ቶሎ ይግቡልን። አይ የጊዜ ጊዜን እኮ የምታስተምር ቤተክርስቲያን ነው አይደለ? አካዳሚሻንም ነኝ ብለዋል። ደግሞ ጊዜ በሁሉ ነገር መለኪያው ነው አይደለ? ካነሱ አንደኛ በዓል ለመፈረም ለሰራተኞች ለአገልጋዮች፣ በእናንተ ቋንቋ ለሰራተኛ በእኛ ለአገልጋይ ብለን ለምናስበው በዓል ለመፈረም እኔ አበል ካልተሰጠኝ ብለው ውሸት ነው። እንግዲህ ይሄ ነው የሚዳኛችሁ። እዚሁ ፊት ለፊት ሁለት ልቀጥል። የህንፃ ሰሪ ሰራተኛው ደሞዝ ሲጨመርለት ለእኔም ሳይጨመርልኝ ብለው ተጨመረ።
ልመጣ ነው።
እሺ ይምጡ። መቼ ነው የሚመጡልን? ቶሎ ይግቡልና።
አይ እነሱ ነክተውታል። ለምሳሌ እኛ ጋር ከመምጣታቸው በፊት አንስተውታል። ያን ማጥራት አለብኝ እንዴት እንደመጣ ይኸው ነገር ከጥሩ ከስሩ ውሃ ከጥሩ ነው የሚለው። ለበስ ለበስ አድርጎ ራሞቻ መጫን ድጋሚ ባረም ለመመለስ ነው።
እሺ ይሂዱ፣ ግን ቶሎ ይምጡልን ወደምንፈልገው።
ስለዚህ እየሰራን እያለ ወደ 6000 የሚሆን አራት ወደ 5000 ወደ 6000 ካሬ የሚሆን ግምቱን በደንብ አላውቀውም፣ ካሬ ሜትሩን በደንብ አልያዝኩትም። ከአካባቢ ወጣቶች ጋር ተነጋግረን ሽማግሌ አቋቁመው እነሱ ተበትነው ነበር። ከአቅማቸው በላይ ሆኖ በፍርድ ቤት እንከሳለን ብለው ፍርድ ቤት ሄጄ እኔ ካርታውን አስማምቼ ሰዎቹ ላይ ጉልበታቸውን ስሜ መርቄ እነሱም መርቀውኝ አካባቢ አርሶ አደሮች ቦታውን አጥረን ክፍያ ፈጽመን በትንሽ ክፍያ ለነሱ ለኔ የቀረበልኝ ያን ጊዜ እነሱ ያቀረቡልኝ ስንት ተባላችሁ ስላቸው ክፍያ 33 ሚሊዮን ብር ብለውኛል አሉ። በ3 ሚሊዮን ብር አቶ ደግ ሰው ነው አቶ ካሳሁን የሚባል ለጊዮርጊስ ሰጠ። የመጀመሪያውም የሱ ቦታ ነው ሰጠ። አጠረን። የቤተልሔም የሚሰራበት ቦታ እኔ ከሄድኩ ያስፋፋሁት ነው። ከዚህ በኋላ ይሄ እየተሰራ ጸሐፊ ተቀየረ። እሱ አፍሪካ ህብረት ሚካኤል ነበር ሊቀ ስዩማን ኪሮስ ተቀይሮ ወደዚያ መጣ። ከዚያ እኔ ሌላ ጋር ሳገኝ የነበረውን አበል ሌላ ጋር ሳገኝ የነበረውን ቦሌ ሚካኤል ሳስተዳድር ሳገለግል ሌላ ቦታ ሳገለግል የነበረው አበል ለነዳጅ፣ ለመሯሯጥ፣ ለመፋጠን፣ ለማገልገል ሌሊት ነው የምንሄደው። ሰፈሩ ሩቅ ነው። ነዳጅ ያስፈልገኛል ቤተክርስቲያኑ ተልእኮ ለማድረግ። ከዚያ በኋላ ክፍለ ከተማ ቤተ ክህነቱ ብፁዕ ሊቀ ጳጳሱ በቃል አዘው ለክፍለ ከተማው ክፍለ ከተማው ደብዳቤ ጻፈልኝና ወስጄ ለሰበካ ጉባኤ እኔ ሰጠሁት። እኔ ያን ጊዜ ክፍለ ከተማው እንደጻፈልኝ አንስቼ አልበላሁ አልወሰድኩ። የተፈረመው በምክትል ሊቀመንበሩ እኮ ነው። ያዘዙት ደብዳቤው እጄ ላይ አለ። ያዘዙት ከላይ መጥቶ ለሂሳብ ክፍል ክፈል ሲባል አቶ ታምሩ ናቸው እንዲከፈለኝ በደብዳቤ ያዘዙት እንጂ እኔ አላዘዝኩም፣ የለሁበትም፣ እጄም አልነካም። ውሳኔ ላይም የለውም። ሰብሳቢም ከላይ የመጣውን ደብዳቤ ሰጠሁ። ስብሰባ ነበረን፣ ወጣሁ። እኔ ውጭ ጠብቅ ተባልኩኝ። የራስ ጉዳይ ስታይ አታዩም ተብዬ ወጣሁኝ። በአቶ ታምሩ ሰብሳቢነት ወሰኑ። ስንት ይወስኑ አላቅም። በኋላ ሲደርሰኝ ነው ለሂሳብ ክፍል በአቶ ታምሩ ሰብሳቢነት፣ ቃለ ጉባኤውም በአቶ ታምሩ ሰብሳቢነት፣ ደብዳቤው ማዘዣውም እንድከፍል የሚለው በአቶ ታምሩ ሰብሳቢነት ይገባዋል ብሎ ሰበካ ጉባኤው 9 ሰው 8 ሰው ፈርሞ ይሄ ለነዳጅ ይሄ ለስልክ ብለው ይሄ ደግሞ ጾማ አንዳንድ ቀን አስቀድሰን ስንወጣ ዛቲ የምቀምስባት ብለው
እነሱ ናቸው የሰጡት። አጠቃላይ አበሎት አሁን ስንት ነው?
እነሱ ናቸው የሰጡት።
አበል ስንት ይከፈሉታል?
በእውነት እግዚአብሔር በሚያውቀው አላውቀውም።
አያውቁትም። ስንት ይከፈላቸዋል?
ከሰበካ ጉባኤ ወደ 29 ሺህ ብር ያገኛሉ።
በአበል ብቻ። የህንፃውስ 39 ሺህ ብር
10 ሺህ ብር።
አዎ።
አበል።
ቆይ አዎ፣ ሁለቱ ሁለት 39 የተባለው ሁለቷን የደመሩባት እንደማንኛውም አይ ሁለቷን ደምረው ነው።
አላውቅም አላሉኝም ቅድም?
አላውቅም፣ በውል አላውቀውም። ግን ለሌላ ሰራተኛ በየወሩ ሁለት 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 የተፈቀደች አለች። እሷንም ደምረው እንዳይሆን ብዬ ነው። እንደ ማንኛውም ማለት ነው። እንደ ማንኛውም አገልጋይ
እሱን ስለማላውቀው ልለፈው፣ ግን አላውቀውም ስላሉ በዛው ግን አንድ ጥያቄ ልጠይቆት የኔ አባት ምናልባት እንትን
የህንፃውን ልጨርሳ። የህንፃውን ከኔ በፊት ለነበሩት አስተዳዳሪ 5000 ብር ይከፍላሉ። እኔ ምን ስለሆንኩ ስጡኝም አላልኳቸውም። አምጥተው ሰጥተውኛል። ከዚያ ውጭ ይህን ሳትፈርሙ ይህን አልፈርምም አላልኩም። ሁለተኛ ደግሞ ለሰራተኛ ጠር እያደረኩልና ለሰራተኛ አንደኛ እሳቸው አሁን የህንፃ ኮሚቴ ጸሐፊ ነኝ አሉ። ጸሐፊ አይደሉም። አላውቃቸውም፣ አላውቃቸውም። የለም እሱን document ማየት ነው። አላውቃቸውም። የህንፃ ኮሚቴዎቹ ሰብሳቢው፣ ሂሳብ ሹሙ፣ ትልልቅ ስራ አስፈጻሚ የሚባሉ አሉ። የህንፃ ኮሚቴዎች ከሰብሳቢው ጀምሮ ትልልቅ quality ያላቸው ሰዎች ናቸው። ከእነሱም ጋር መስማማት አቅቷቸው እነሱ
እርሶ ለምን ዋሹን ህንፃ ጸሐፊ ነኝ ብለው?
አይደሉም።
እንግዲህ እሳቸው አንስቶን ካልሆነ በስተቀር እኔ እስከማውቀው ድረስ የህንፃ ሰሪ ኮሚቴ ጸሐፊ ነኝ።
አይደሉም።
ምንድን ነው ማስረጃዎት?
እኔ ሀገረ ስብከት የተጻፈልኝ
ደብዳቤዎት አለ አለ እጆት ላይ እናሳያቸዋለን። ክቡራን ተመልካቾቻችን፣ እሺ ይሄ እንዲህ እንዳለ አንድ ጥያቄ ልጠይቆት።
ቆይ ይችን ልጨርሳት። ለሰራተኞቹ ደሞዝ ተጨምሮ አልከፍል አለ የሚሉት አማካሪ መሐንዲስ፣ ፎርማን ናቸው። አጋጣሚ ህዳር 29 ቀን ከህዳር 29 ቀን በኋላ ነው የመጣው ደብዳቤው እኔ ጋር የደረሰው ከህንፃ ኮሚቴ። አንደኛ ሲወስኑ እኔ ማወቅ አለብኝ። የምመራው ፋይናንስ የዚያን አጠቃላይ ደብሩን የምመራው እኔ ነኝ። የህንፃ ኮሚቴውንም ቢሆን እኮ ገንዘቡን የማመጣው በአውደ ምሕረት አስተባብሬ ለህዝብ ነግሬ የገቢ ማሰባሰቢያ ፈጥሬ ባዛር ፈጥሬ የምመራው አጠቃላይ ቤተክርስቲያኑ እኔ ነኝ። ስለዚህ ሲጨመርም ማወቅ አለብኝ። ግን ተጨምሮ ሰበካ ጉባኤዎቹ እነሱ ህዳር 29 ቀን ማይክ ስለቀሙ ምክትል ሊቀመንበሩ ስለረበሹ ያን ዕለትም ለህዝቡ ሪፖርት አድርገው ስለጨረሱ ክፍለ የበላይ አካል ደግሞ እነሱን አግዷቸው ስለነበረ በደብዳቤ ሰበካ ጉባኤ እስከሚመረጥ ያን ክፍያ የሚያጸድቀው ሰበካ ጉባኤ ነው። ሰበካ ጉባኤ እስከሚመረጥ ድረስና ሰበካ ጉባኤው ገምግሞ እስከሚያጸድቀው ድረስ ህንፃ ኮሚቴ ያመጣል ለኔ። እኔ ደግሞ ለምን አቀርባለሁ? ለሰበካ ጉባኤ አቀርባለሁ። ሰበካ ጉባኤ ሲያጸድቀው ነው ክፍያው ተግባራዊ የሚሆነው።
ስለዚህ እርስዎ የሌሉበት የማያውቁት ነው ክፍያው ተከፍሏል በሰበካ ጉባኤ።
ተከፍሏል። በሰበካ ጉባኤ ጸድቆ
እሺ፣ አሁንም እዚሁ ላይ ያሉትን አጭር አጭር ጥያቄዎች እንመልስና ወደ እነሱ እንመጣለን። የኔን ጥያቄ አንደኛው ለበዓል ለመፈረም ለእኔ ይሰጠኝ አላልኩም ብለዋል። እንግዲህ ይኸው እዚህ እነሱ ይነግሩናል። የህንፃ አሰሪ ሰራተኛ ሲጨመር ለእኔም ይጨመርልኝ ብለዋል። እሺ፣
የግብር አባታቸው ዲያብሎስ የሚናገር
ኧረ እኔ አባት ቆይ ይረጋጉ።
አይ እነሱን አይደለም።
አዎ no፣ በዚህ ልክ እነሱም አልተናገሩም። በዚህ ልክ እነሱም አልተናገሩም። እኔ ይረጋጉ።
አይ በጣም
እንደዛ አይደለም የኔ አባት፣ ቆይ ጠብቁን። ቆይ አዎ ልጅ በሆነ ይቅርታ አክብሩኝ፣ ግድ የለም የኔ አባት። አሁን በህግ ነው እያወራን ያለ ነው። አውደ ምህረት እንደዚሁ የተባለው አለ፣ ብዙ ነገሮች አሉ። እኔ እነሱ በማስረጃ ይመልሱታል። ክቡራን ተመልካቾቻችን ጸሐፊ አይደሉም ብለዋል ክቡር አባታችን። ደብዳቤውን አይተን በድምጽ የምናስገባላችሁ ይሆናል። ከሳቸው ጋራ እውነቱ ወደ እናንተ ይሄዳል። አንድ ነገር ግን ልንገረው፣
30 ሰው ተተክተዋል
አይደሉም ነው ያሉት እርስዎ መጀመሪያ እኮ።
አይ ነበሩ፣ ቅድም ብዬ እኮ ተናገርኩኝ። ከህዳር 9 ቀን በራሳቸው ለቀው ሄደው።
ኧረ እኔ አባት አላውቀውትም ነው ያሉት።
አይደለም
አላቅም ነው ይኸው ሊቀ ስዩማን አሉ እኮ።
አላውቃቸውም በጸሐፊነት ግን በሌላ ሰው ተተክቷል። ከተተካ ግድ
እሺ ልጠይቅ እኔ አንድ ጥያቄ ልጠይቅ።
ጀምሮ
ቆይ እሺ፣ ሊቀ ስዩማን እድል ያልሰጠነው እስካሁን እርስዎን የሚመለከት ስላልሆነ ነው። ገብቶታል። መጀመሪያም ሲገቡ አይመለከቶትም ብለናል አይደል? ያው እርስዎን የሚመለከት ጥያቄ አይደለም ብለናል። ግን ለዛ ነው ዝም ያሰኘነው። No እኔ ልጠይቅ አይደለም።
አንድ ጊዜ
እሺ፣ አካሄድ ጠይቁ። እኔ
አንደኛ ቤተክርስቲያን ግቢ ውስጥ እነሱ አሁን እንደ መዋቅር ከሆነ እሳቸውም የህንፃ ኮሚቴ በሌላ ሰው ተተክተዋል። በራሳቸው ትተው ሄደው አቶ በየነ እሳቸውም ጊዜያቸውን ጨርሰው የሰበካ ጉባኤ ጊዜያቸውን ጨርሰው ለህዝቡ ሪፖርት አድርገው ተሰናብተዋል።
ግን ምዕመን ናቸው።
ምዕመን ናቸው።
አዎ።
የምዕመን ውክልና ግን የላቸውም። ምዕመን እኮ ሚሊዮን ነው እዚህ ያለው።
እሷን ምዕመኑማ እርሶ እኮ እርሶ ለአስተዳደር መጥተው እርሶ ልክ እንደ እርሶ አይነት አስተዳደሮችም በዙር ይሄዳል። ቤተክርስቲያኗ የምትቀረው ምዕመን ጋር ናት። ቆይ ልነግሮት ነው።
ተሳስተሃል።
አልተሳሳትኩም። በዚህ አልሳሳትም።
ተሳስተሃል።
አልሳሳትም። በደንብ አልሳሳትም።
አይ ህገ ቤተክርስቲያን አንተ ተብሎ አይጣስም።
ቆይ ልነግሮት ነው። እርሶ ትላንትና እኮ አሉ እንደውም እኮ ሩፋኤልን ወደዋለሁ ነው አይደል ያሉት?
እዛው ነበርኩኝ እኔ። ሩፋኤልን ወደዋለሁ ሁሉን
ሌላው ቆይ ቅድም እንዳሉት እንዳጠያየቁት ሌላውን ቤተክርስቲያን ይጣላሉ ወይ ብዬ ማለት ነበረብኝ። እርሶ ይኸውልዎት የሚመቾት ቦታ ሄደው ይወዳሉ፣ ባይመቾትም ጥለውት የሄዱትን ግን ምዕመናን አብረው አሉ። ቆይ እርሶ አሁን ካህናቱን አልወከሉም።
ካህናትም አሉ እዛ። ወኪል አባት እኮ ነኝ።
ኧረ በግል ነው በአስተዳደሮት እየተጠየቁ ያሉት። በግሎት ነው የኔ አባት፣ በግሎት አስተዳዳሪ።
በግሎት ነው የተከሰሱት።
ሀሳቡ ላይ እንግባ።
እሺ ልንገሮት፣ መጀመሪያ ወደ ጥያቄ ልምጣ።
አዎ።
39,000 ብር ለአበል ይከፈሎታል።
አስተዳዳሪ
ወደ ክህነት በመንፈስ ቅዱስ መጣው ብለዋል አይደለም? ወደ ክህነት በመንፈስ ቅዱስ መጣው ብለዋል። ወደ ክህነት በመንፈስ ቅዱስ ከመጡ ቤተክርስቲያን መተዳደሪያ አይደለችም ብለዋል። የሚያኖረኝ ቤተሰብ አለ ምናምን ብለዋል።
መጀመሪያ ቆሎስ
Whatever አላውቅም። ዛሬ ላይ 39,000 ብር አበል የሚከፈለው ሰው ስራው ነው፣ መተዳደሪያው ነው።
ይኸውልህ አንተ ከመጽሐፍ ጋር ስላልታረቅክ ነው አንተ።
ግድ የለም ልጣላና እኔ ልጣላ። እኔ እንግዲህ ክቡራን ተመልካ እኔ ከተጣላው እንግዲህ እዚሁ አሉ አይደለ ንስሐ ይሰጡኛል፣ እመለሳለሁ።
አይ no መነጋገር No መነጋገርም ያለብን በህገ ቤተ ክርስቲያን ብቻ ነው እንጂ
አይደለም ልጨርሳ እየጠየቁ እርሶ እኮ ያሉትን እርሶ ያሉትን ነው። ቤተክርስቲያን መተዳደሪያ አይደለችም አሉ። መተዳደሪያ አይደለችም አሉ።
በገጠመኝ አይሆንም።
አሁን እኮ ከመተዳደሪያ በላይ ነው የሆነችሎት ቤተክርስቲያን።
ይኸውልዎት
እርሶ እሺ
ከላይ ጀምሮ ቤተክርስቲያን ወንጌሉን ከወንጌሉ ጋር ስላልተቀራረባችሁ ነው እንጂ ሆኖ ነው እንጂ አብዛኛው ሰው
እኛ አትስረቅ እኮ ይላል ወንጌሉ።
ይሄ ስርቆት ነው እንዴ?
እጣን ወጥቷል እየተባለ እኮ ነው ከቤተክርስቲያን።
እና ማን ያወጣው?
እኮ እሱን እንነጋገርበት። ስለዚህ ከወንጌል አልታረቃችሁም አትበሉ። እኛ ያየነውን የሰማነውን እየጠየቅን ነው። እኔ specially
እየገመትክ አትናገር።
እየገመትኩ አይደለም።
እጣን የወጣው ታዲያ እኔ አውጥቻለሁ
እኮ ጠይቋ። እጣን ወጥቷል አሉ
እኮ እኔ ይዤ ወጥቻለሁ
እኮ ልጠይቆት ስላልመጡልኝም የኔ አባት ልጁ እኮ ስሙኝ፣ አልሰሙኝም እኮ የኔ አባት። አረ በእግዚአብሔር ሰው ያዩታል፣ ግድ የለም ሰው ያዩታል።
አሁን እነሱ ሳይናገሩ አንተ ብቻ እንድትናገርላቸው ከሆነ የምትፈልገውን ብቻ አንተ
እሺ ተናገሩ እስቲ የኔ አባት፣ እስቲ ተናገሩ።
አልጨረስኩም እኔ።
እሺ
አንደኛ ይኸውልህ ስንነጋገር ጣልቃ ትግባብኝ፣ ጊዜውን ለኔ ወይንም limit እያደረክ ስጠኝ። አንድ ነው። ሁለተኛ በዋናነት የቤተ ክርስቲያን ላይ ሁሉም ሰው እንዲያውቀው የሚፈልገው አንተም እንድታውቀው የሚፈልገው ካህናቱ ምድራውያን አይደሉም፣ አይበሉም፣ ደሞዝ አያስፈልገን።
ስለ ካህናት አላወራንም
እኮ እኔ ካህን እኮ ነኝ፣ ከካህኑ አንዱ
አስተዳዳሪ ከካህናትም በግል ነው የተጠየቁት።
በግል አይደለም፣ ቤተክርስቲያን ወክዬ ነው።
ሌላው አገልግሎት ላይ ናቸው ካህናቶቹ።
ይኸውልህ እንደው ከጾሙ ምንድነው ከስጋው ጾመኛ።
በነገራችን ላይ ይሄ ሁሉ ጭቅጭቃችን ይተላለፋል፣ ህዝብ ይዳኛል። እሺ
ይተላለፋው ግን ምንድነው መሰለህ ካህን ያልሆነ ሰው ወይም መነኩሴ ያልሆነ ሰው ያስተዳድራል። ይሄ ካህን የምትለይ አይው እኔ ካህን አንዱ አካል ነኝ። የካህናቶቹ አባት ነኝ።
Not ግን
ካህኑን ወክዬ ነው።
No ጽድቅም ኩነኔም ግል ነው፣ በህብረት የለም፣ በህብረት የለም።
ውክልና ነው የምልህ።
አሁን ውክልናዎትን አልሻርንም፣ መሻርም አንችልም፣ የኔ አባት።
ካህናቱንም ስነግርህ እኮ አድምጥና በኋላ መልስልኝ፣ ወይ አድምጥና መልስልኝ።
እሺ
እንደው ዝም ብሎ የደንቆሮ ለቅሶ መልሶ መልሶ አናደርገው።
ያው ክፉ ቃሉትን እርሶ ያውቁታል የኔ አባት፣ እኛ እናውቀው።
የኔን ይቅርታ ለቃላቱ ይቅርታ፣ ግን መልሶ መልሶ አናደርገው። እኔ ልጨርስና አንተ professional ጋዜጠኛ ነኝ ብለኸኛል።
አይ ግድ የለም የኔን ተውት፣
ታውቀዋለህ ብዬ ነው። እኔ ደግሞ ቄስ ነኝ።
እሺ
እኔ ካህን ነኝ። ስለዚህ እኔ እድሉን ስጠኝ ልመልስ። ጥያቄ ሲኖርህ ጠይቀኝ ላብራራ።
ከልጅነት እስከ ሹመት እኮ ነገሩን እድል ሰተኖት ቆሎ ቤት ከሄዱበት እስካስተዳደሩት ቤተክርስቲያን ሄድን። አሁን ያልጠየቅናቸው No ምን እኛ የምንፈልገውን አልነገሩንም።
ከበቃም ይብቃሽ፣ ችግር የለም።
ዙሪያ ጥምጥም ሄዱብን። ጠይቁ።
No አይደለም፣ አንተ ከነሱ ጋር አይደለም።
ይኸው እናንተን ማገናኘት የኔ ስራ እኮ እናንተን ማገናኘት ነው።
ከነሱ እነሱማ
እሺ ጨርሱ። እሺ
ስለዚህ አንደኛ ማንም ሰው የትኛውም በእኔ ብቻ የተጀመረ አይደለም። ከኔ በፊት ያበል ጨመረ እንጂ የህንፃው ማበል ለሌላ አስተዳዳሪ ከፍሉት ነበር። የቢሮው ማበል ወይንም ነዳጅ የተባለው ከኔ በፊት ጨምረውላቸው ባለበት ነው እንጂ የተጨመረ ከጨመሩልኝ እንጂ ለሌላ አስተዳዳሪ ይከፍሉ ነበር አበሉን። ምን ነው የሰው ወንጀል ሆነ? ሌላው ለምን ጽድቅ ሆነ? አንዱ። ሁለተኛ ደግሞ እኔ በራሴ ዝቄ አልወሰኩም። ስጡኝ ብዬ የጻፍኩት ደብዳቤም የለም። ይገባሃል ብለው እነሱ በደብዳቤ ሰጥተውኛል። ደብዳቤውን ይዤዋለሁ፣ ማሳየት እችላለሁ። አቶ ታምሩ የፈረሙበትን። የህንፃውም አንድ ሰው ሁለት ሰው አይደለም የሰጠኝ፣ የነበረ ነው። ከመጀመሪያ አስተዳዳሪ ሲከፍሉት የነበረ ነው። ሲጨምሩም ሲሰጡም በቃለ ጉባኤ የምእመናን ተወካይ የካህናት ተወካይ ባሉበት በቃለ ጉባኤ ተወስኖ ነው የተሰጠኝ። ይሄ ቤተክርስቲያን የሚጎዳ ከሆነ መተው እችላለሁኝ። የህንፃውን ማለት እነሱ ህንፃ ኮሚቴዎቹ አሁን ያሉት ይጎዳናል ካሉ ለአንተ መጥተው ህንፃ ኮሚቴ ሰብሳቢ ያለ ትልቅ ሰው ነው፣ ሲሳይ ሹም አለ፣ ጸሐፊ አለ፣ ስራ አስፈጻሚዎች አሉ። ይጎዳናል ካሉ እተዋለሁ። አምጡ ብዬ ተጣልቼ በዚህ ምክንያት ረብሻ ተፈጥሮ ይሆን ልክ ነው የሚባለው። እኔ ምእመናን አባታችን ናቸው። ሰው ጥምጥም ይገዛ የለ እንዴ? ካባ ይገዛልን የለም እንዴ? የልጆቻችን ትምህርት ቤት እኮ ይከፍሉልን የለም እንዴ? ቤት ኪራይ አባቶች ይከፈልላቸው የለ እንዴ? ቅዱስ ጳውሎስ ሁሉ እንደሚገባኝ ያውቃለሁ፣ ግን ሸክም አልሆንኩባችሁም አልከበድኩባችሁም ይላል። ሁሉ እንደሚገባኝ ግን አውቃለሁ፣ ይሄን አድርጌ ይሄን አድርጌ ይሄን አድርጌ ይላል። ምእመናን ወይንም የሰበካ ጉባኤ አባላት ወስነው ራሳቸው ለአባታችን ይሄ ይገባል፣ የነዳጅ ይገባል፣ ለቆሎ ይገባል ብለው ከሰጡን የልጆች አባት ነኝ፣ ቤተሰብ አስተዳዳሪ ነኝ፣ መቀበሌ ምኑ ጋር ነው ኃጢአቱ? ይህን ኃጢአት ከሆነ እነሱ ወስነው የሰጡኝን ታሳየኝና ይቅርታ ጠይቃለሁ እኔ ማለት ነው። ሌላው እንግዲህ ወደ ዋናው ነጥብ ስንገባ ወደ መጡበትም እነሱ እናቶ ታምሩ 3 ዓመታቸው የሰበካ ጉባኤ ዘመን የሚያበቃው መቼ ነው? 2016 ሐምሌ ያበቃል። ዋናውን point ልንገር፣ እንደውም በ introduction ባናሳልፈው ጊዜውን ዋናው አስኳሉ ነጥቡ ላይ ብንገባ የተሻለ ነው። ለዚህ ሁሉ ምንድነው ዝምድናችንን ያበላሸው? ምንድነው አብረን እንዳናገለግል ያደረገን? ምንድነው ያ ሁሉ ጫጫታ ሲያደርግ የነበረው? ይህን አጠቃል አድርጌ ልንገር። ሪፖርት እንዲጻፍ ጊዜው ደርሷል፣ ሪፖርት ይዘጋጅ አቶ ታምሩ አልኳቸው። እሺ፣ በቃል ነው የምነግራቸው። እሺ፣ ይህን እየተወያየን እያለ ጥሩ በሰላም እያገለገልን እያለ ሰው መቼም ስታገለግል ኮሚቴ ነህና ኮሚቴ ላይ መውጣት መውረድ፣ መከራከር፣ መስማማት አለ ሊቀ ዲያቆናት። እና በዚህ የተነሳ ሐምሌ 30 ቀን 2016 ዓ.ም የክፍለ ከተማው ቤተ ክህነት ሰበካ ጉባኤ ግንዛቤ የምርጫ ትምህርት ለመስጠት ለህዝቡ ለመንገር ጠዋት አውደ ምሕረት መጡ። ደብዳቤም ለእኔ አልደረሰኝም እስከዛ ድረስ አውቃለሁ እንደሚመጡ በ information ደረጃ መጡ። ቃለ ዓዋዲውን አስተማሩ ለህዝቡ ሄዱ። ይህን እያልን ይህን እያልን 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 ፍልሰታ ነበረችና ፍልሰታውም በሱባኤ አሳለፍን፣ በቃለ እግዚአብሔር አሳለፍን። ህዳር 1 ቀን ምርጫ እንዲከናወን ተብሎ ደብዳቤ ከሀገረ ስብከት ደረሰን። ሀገረ ስብከት ነው የሚያስፈጽመው ምርጫውን፣ ክፍለ ከተማ ነው የሚያስፈጽመው። በ22 ሪፖርት ሊያቀርቡ አልቻሉም። እሳቸው ይቅረብ ደብዳቤ ጻፍኩኝ፣ ከቃል አልፌ ደብዳቤ ጻፍኩኝ ለጸሐፊው፣ ለሂሳብ ሹሙ፣ ለምክትል ሊቀመንበሩ በጸሐፊው ሰብሳቢነት ወይም ግንዛቤ አስተባባሪ ሰጭነት ጽሕፈት ቤት ስለሚውል እሱ አብራችሁ ተመካከራችሁ እንድትሰሩ የሚል ደብዳቤ ጻፍኩኝ። አልቀረበም። ህዳር 22 ቀን ሀገረ ስብከቱ መጥቶ ዛሬ ምርጫ እናደርጋለን፣ እስከ ዛሬ እስካሁን እንዴት ሪፖርት አልቀረበም አለ። እኔ አውደ ምሕረት ሰው ፊት ለምኜ ለሳምንት ተባለ። ለሳምንት ሪፖርት ይቅረብ፣ በዚያው ምርጫ ይከናወናል ተባለ። መጣን፣ ተነጋገርን። አሁን ነጥቡ ትልቁ ምንድነው መሰለህ? ውረዱ ነው ህዝቡ ሰበካ ጉባኤ እነሱ አንወርድም ነው ከኮሚቴነት አላቅም።
ፍርፋሪ ያለች አይ ቅድም ብለዋል ፍርፋሪ ብለው።
አላቅም።
እሺ
ከዚያ አላቅም። ያው ይሄ ሹመቱ አንዳንድ ጊዜ በኮሚቴነት ያረጀ ሰው ረጅም ዓመት የቆየ ሰው አሁን አብዛኛው አንዳንድ ቤተ ክርስቲያን
ፍርፋሪ እንደሌለ ካላወቁ አገልግሎት ወይ ናፍቋቸው ሊሆን ይችላል። ምንድነው ምክንያቱ?
የቤተ ክርስቲያን አገልግሎት ይኸውልህ፣ ይሄ ጸዲቅ ተቆርሶ አንድ ሰው ሁሉንም ይበላዋል ይዞራል አይደለ? ስለ ገብርኤል እያስባልክ በተራ ሁሉ ሊደርሰው የሚገባው አንድ ሰው አንዱን ዳቦ ሁሉ አይበላው። ስለዚህ በሁሉም ምዕመናን መዳረስ አለበት። ቃለ ዓዋዲው ነው፣ ህጉ ነው። ድጋሚ ሰው ከፈለጋቸው ሊመርጣቸው ይችላል። ሁለት የመመረጥ እድል አላቸው። አንድ ሰበካ ጉባኤ ሁለት የመመረጥ እድል አለው። 6 ዓመት ካገለገለ በኋላ ያርፍና ሌላ ጊዜ ደግሞ ሌላ ሰው ይመጣል። ህጉ ይሄ ነው። ስለዚህ በ29 ምርጫ ይደረጋል። እነሱ ሪፖርት ያቀርባሉ። አቶ ታምሩ ለሰው ይለቃሉ። መጡ የበላይ አካላት አውደ ምሕረት ሰንበት ትምህርት ቤት እሱ በኋላ ዝርዝሩን ስለሚያውቀው ያስረዳሃል። ሰንበት ትምህርት ቤት ዝርዝራቸውን ስላልሰጡ አዳራሽ ማድረግ አልፈለግንም። አልመጣሁማ ማለት 18 ዓመት በታይ ያለ ህጉ ከ18 ዓመት የሞላው በላይ የሆነ ነው የሚለው ህጉ። ሰንበት ተማሪ ቢሆን ሰንበት ትምህርት ቤት ከ18 ዓመት በላይ የሆኑ የሰንበት ትምህርት ቤት አባል የሆነ ዝርዝር የመጣ መረጃ ያለው ወይን የተመዘገበ የሰበካ ጉባኤ አባላት ካርዳቸውን ይዘው ወይ በአዳራሽ ተመዝግበው ነው የሚለው። ሁለት ነው ህጉ። በአውደ ምሕረትም ይቻላል። ቅድሚያ የሚሰጠው በአውደ ምሕረት ነው። ከዛ በኋላ ይሄ ሁሉ አልተከናወነም። ሰንበት ተማሪዎቹ ችግር ነበረ። እነሱን ተከትለው ሄደው ተፈቷል ችግሩ። ሰንበት ትምህርት ቤቱ አሁን አብረን እየሰራ ነው። ለምን ወኪላቸውን በደብዳቤ አስገብተዋል። ወኪል አልነበራቸውም። ወኪላቸውን በደብዳቤ አስገብተዋል። So ምን ሆነ እዚህ ጋር ሪፖርት ቀረበ።
ሪፖርት ከቀረበ በኋላ ምርጫ ተገባ። አውደ ምሕረት ሁሉም ይምረጣል። ብፈልግ እኔ ሌላ ወይም የራሴን ሰው ማስመረጥ ብፈልግ አዳራሽ የምለው እኔ ነበርኩኝ። አዳራሽ ይሁኑ አሉ አቶ ታምሩ። አይ አዳራሽ አሁን ሰንበት ትምህርት ቤት ስም ዝርዝርም አልመጣ። ሁለተኛ ደግሞ ፊት ለፊት ይሁን፣ የፈለገው ሰው ምዕመን ሁሉ ይምረጥ። ለአስቀዳሽነት የመጣው ከሌላ ጋር የመጣው እናሰናብታለን አድኑ ብለን ወይን እግዚአብሔር ይፍታ ብለን እናሰናብታለን። የአጥቢያ ምዕመናን ግን የዚህ አጥቢያ የሆናችሁ እንዳትሄዱ ብለን ቁጭ አረግን። አባል የሆናችሁ ብለን ቁጭ አረግን። ምርጫ ተከናወነ። ከበላይ አካል ከዛ በኋላ እኔ መቀመጥ ነው የኔ ድርሻ። ተቀመጥን። የበላይ አካል ያዘ። አስመራጭ ከካህናት ሁለት ተጠቆመ። ከምእመናን ሁለት ያስፈልግ ነበረ። ከምእመናን አንድ ተመረጠ። ሁለተኛ ላይ የምእመናን ሲመረጥ no ጠቋሚዋ የቢሮ ሰራተኛ የዚያ አካባቢ ተወላጅ ነች፣ አርሶ አደር ልጅ ነች። የቢሮ ሰራተኛ ነች። እሷ ምእመን ነው መጠቆም ያለበት የሚል ተቃውሞ መጣ። እንዲህ የሚከለክል ሕግ የለም። ለመመረጥ ነው እንጂ የማትችለው ለመጠቆም ትችላለች። ግን እኔ ከኋላ አይ no እነሱ ያሉት ይሁን እለፋቸው ስል አልኩኝ። አንድ ምእመን እነሱ ተደራጅተው መጥተዋል። ከዛ አቶ ታምሩ አንዴ እዚያ ይላሉ፣ አንዴ እዚህ ይላሉ። አረ ግድ የለዎትም፣ ግድ የለዎትም። ከዛ በፊት እኔ እና እሳቸው የተነጋገርነው ነገር አለ፣ ምንም አይጠቅም፣ ግድ የለዎትም። በቃ እሺ፣ ጉዳትም ካለው ለቤተክርስቲያን ነው።
አጠር እናድርገው የኔ አባት ሰዓት እኮ ለምእመን የኔ አባት የሚሰሙት ውጭ ያሉ ያዝንቦታል።
ዋናው point እሱ
በስር በ comment አምነግሮት እግዚአብሔር በሚያውቀው ከስር ያዝንቦታል ሰው ቶሎ ወደ ጉዳዩ
ቄስ ተናገረ ተብሎ የሚያዘን ሰው የለም።
እሺ፣ ስለዚህ ወደ እነሱ እመጣለሁ። እሱ እኔ ነኝ የምመራው። ይመጣል፣ እመጣለሁ ወደ እሱ። የምታነሳው ሀሳብ ካለ አንሳ።
እንግዲህ ምንድነው?
አይ በቃ ቆይ እነሱ ይጨርሱ። የኔ አባት ረዥም ሰዓት ተጠቀሙበት።
ዋናውን አካል አልተነካማ።
መቼ ነው ዋናውን የምንነካው?
ይሄ የምነግርህ የምነግርህ ነው ዋናው።
እሺ እንኩ እሺ እንኩ ይንገሩን። እሺ
So ከዛ በኋላ mic ሄዶ ግድ የለዎትም ቀስ ይበሉ ይረጋጉ ስላቸው እዛ እዚህ እዛ እዚህ እዚህ ይላሉ። ከዛ አንድ ሰው እገሌ ተባለ። ያ እገሌ የተባለው ሰውዬ ታደለ ወልደየስ የተባለው የህንፃ ኮሚቴ ነው። ግን አምና የሚያስመረጠው እሱ ነው። ይሁን አንድ ቡድን አላቸው። እዚያ ቡድን ውስጥ አንዱ ህንፃ ኮሚቴ ይሆናል፣ አንዱ ሰበካ ጉባኤ ይሆናል። ከዛው ይወጡ ነው። ከዛ circle አይወጣም። ሰበካ ጉባኤነትም ህንፃ ኮሚቴ የመጣ አለቃ ሁሉ አልቅሶ ነው የሚሄደው። ቢሮ ማሸግ ማሸግ ማሸግ፣ ይሄ trend ኣቸው ነው። ከዛ በኋላ ታደለ ሲባል ካህናቱ ምምምም አሉ። ከዚያ አስመራጩ አንተማ ምናምን አስመርጠሃል፣ እስኪ አዲስ ሰው አለ። አስመራጩ መብቱ የሱ ነው። ልክ እየተባባሉ እያሉ ያንን ሀሳብ በሀሳብ ማንም ሰው መሟገት ይችላል። አቶ ታምሩም እጅ አውጥተው እንደ ህጉ ከሆነ እንደ ልምዳችን ከሆነ እኛ ቤተክርስቲያን እንደ ልምዳችን ከሆነ ምክትል ሊቀመንበር ሪፖርት ካቀረበ በኋላ ወደ ቤቱ ነው የሚሄደው። ተፈልጎ ነው ለምርጫ የሚመጣው። ወይም ጥግ ይዞ ነው ቁጭ የሚለው። ሪፖርት ያቀርባል። ከዛ ጥግ ይዞ ነው ቁጭ የሚለው። እሱ እዚያ ጋር የሚመራው የለም። Already አንዴ ያስረክቧል። ሁለተኛ ደግሞ ምክትል ሊቀመንበር የሚመራው ምርጫ የለም እዚያ ጋር። እሱም ተመራጭ ሊሆን ስለሚችል ጥግ ይዞ ነው ቁጭ የሚለው። ልክ ዘለለና ዘለሉና አቶ ታምሩ mic ወንጌል የሰበከ ነው በለቱ በጣም ምሁር ነው፣ ሊቅ ነው። መምህር ሰለሞን ንጉስ ይባላል። አሁን ክፍለ ከተማ ስብከተ ወንጌል ኃላፊ ነው። Mic ነጥቆ እጁን ጠምዞ እሱ ሲይዝ ተረባረቡ ሌሎቹ። Mic ቀምቶ ከዛሬ ጀምሮ አለቃ የለም፣ ከዛሬ ጀምሮ ሰበካ ጉባኤ ምርጫ የለም፣ ምዕመናኑ አዳራሽ እንግባ፣ የራሳችንን ውሳኔ እንወስናለን። አዳራሽ ተገባ። ምን አገባችሁ እናንተ ትልልቅ ሰዎች አርፋችሁ ቁጭ በሉ፣ አባገዳዎች እዚህ አካባቢ ያሉ አርፋችሁ ቁጭ በሉ ብለው መድረኩን ያዙ። ሽማግሌ አቋቋሙ። እኔ አልቅሼ ይቅርታ እንደ አባትነት እኔ እየመራሁ አይደለም፣ ወይንም እኔ ለብልሽቱ ድርሻ የለኝም። እነዚያም የበላይ አካል ስራቸውን አገልግሎታቸውን የሚያገለግሉት የረበሹት አቶ ታምሩ ናቸው። በእሳቸው ፋንታ እኔ በማስተዳደረው ደብር ወንጌል ሰምተን ዝም ብለን መሄድ ነበረብን። ግን እንደ ቤተ ክርስቲያን እንደ አንድ አባት ይቅርታ
ብለው አለፉት።
ህዝቡን ከዛ በኋላ የጸጥታ አካላትን በቃ ካሁን በኋላ ሽማግሌ በሚላችሁ ሂዱ ብለው አስማምተው ምንድነው ሽማግሌ ተመርጦ ሄደ። እነዚያ ደብዳቤው አለ። እነዚያ ሊያስመርጡ የመጡት እጃቸውን የተሰደቡት ሊደበደቡ የነበሩት የበላይ አካል ለሀገረ ስብከቱም ለክፍለ ከተማውም ሪፖርት
ጽፈዋል። እሺ፣ እውነት ነው አይደለም የሚለውን ከነሱ እንስማ። አሁን ጊዜ ስጡን። በቃ አይ ከዚህ በላይ አልችልም። ኧረ የኔ አባት በዛ እንዴ! ከዚህ ከአንድ ሰዓት ውስጥ 40 ምናምን ያህል ደቂቃውን የሰጠነው ለእርሶ ነው የኔ አባት።
አይ መሀል ስለምገባ ነው ጊዜው የሚባክነው።
እሱ የመግባት ኃላፊነቴ ነው፣ ሰው ለማብራራት እንትን ለማለት እንጂ ለማለት አይደለም። ሁለተኛ ክቡራን ተመልካቾቻችን፣ እኔ አሁን እየታዘብኩ ያለሁት ነገር እንደ አንድ የቤተክርስቲያን ልጅ ሀገር ቸግሯት መሪ ከጠፋባት ከቤተ ክህነቱ ፖለቲካውን ሊመሩ የሚችሉ እልፍ አካላት እንዳላት ነው እየተገነዘብኩ ያለሁት። ቤተ ክህነት ውስጥ በትህትና በእውነት በቅንነት መኬድ ሲኖርበት በብዙ ነገሮች ከዛ ባፈነገጠ ያሉ ምእመናን ያሉ አገልጋዮችን በደንብ ለሀገር እያበረከትን እንደሆነ እስኪሰማኝ ድረስ ነው የምሰማቸው ጉዳዮች። በዚህ ፕሮግራም ብቻ ሳይሆን ጆሮ የማይሰማ የለው ቤት አለንና አንኳኩቶ የሚመጡልን ጉዳዮች ሁሉም አገልግሎት ላይ አይደለም ጸቡ፣ በፍጹም አገልግሎት ላይ አይደለም። እግዚአብሔር ክብሩን ለመግለጥ የሚደረግ ሩጫ ላይ አይደለም። ራስን ይገባኛል አይገባኝም የሚል አምባጓሮ ውስጥ ነው። በዚህ ሂደት ውስጥ ሰሚት ቅዱስ ጊዮርጊስ ላይ ደርሰናል። ይሄ የተባለው ነገር ምን ያህል እውነት ነው የሚለውን ከዚህ በላይ መሄድ ፍላጎት የለኝም። ባጭሩ የሚመለሰውን ምላሽ እየመለስን እንድንዘጋ ክቡር አባታችን መልአከ አርያም ባነሱት ሀሳብ ላይ የምትሰጡት ሀሳብ ካለ ከዛ ለሊቀ ስዩማን እንሰጣለን። መጨረሻውን ክቡር አባታችን ያጠቃልሉናል።
ምርጫውን በተመለከተ ነው እንግዲህ እሳቸው ብዙ focus ያደረጉት። ከምርጫው በፊት ሪፖርት ልክ ነው ሪፖርት ይቅረብ የሚል ፕሮግራም ተደርጓል። ሐምሌ ላይም አስመራጭ ከሀገረ ስብከት መጡ ተባለ። ሰበካ ጉባኤ መቼም ማወቅ አለበት ምርጫ ሲካሄድ ምርጫ ሊካሄድ ነው በዚህ ጊዜ እናካሄዳለን መባል ነበረበትና እንደ ምዕመን ውጭ ሰማን ምንድን ነው ብዬ ጠይቄያቸዋለሁ።
አዎ፣ ግን እኔም አሁን ጠየቀው ምርጫው ለሌላው ሕዝብ አይጠቅመውም ለኛ። አዎ፣ አሁንም እርሶም ሲያነሱ የማይጠቅመውን እየተሆነ እንሂድ።
እሺ፣ ስለዚህ
ወደ ዋናው ጉዳይ ላይ በቃ ምዕመኑን ከቤተክርስቲያን እንዳያርቅብን፣ አባቶችን እንዳይጎዱብን፣ ቅጥሯ እንዲከበርልን የሚያደርጉ ሀሳቦች ካሉ እንስማ። አለበለዚያ ግን እንደው የቤተክርስቲያን የማይሆነውን አሉባልታ ለማይመለከተው ሰውም እየሰጠን ልብን ምዕመንን ከልብ ከቤተክርስቲያን እንድናርቅ አልፈልግም። ምርጫው it's okay ለተመረጡ አካላቶች ላስመረጣቸው አካላት ነው የሚጠቅመው። አነስ እያደረግን ወደዛ እንሂድ።
እሺ፣ እኔ እንግዲህ በአጠቃላይ ቅድም ስላመጣጣቸው ተናግሬ ያለው እሳቸው እንደመጡ የመጀመሪያ ስራ የሰሩት ጸሐፊና ቁጥጥር ነው ያመጡት። ያለምንም ሰበካ ጉባኤውን ሳያማክሩ ማለት ነው። ሂሳብ ሹሙ ወደዚህ ማን ነው ጸሐፊ ወደዚህ ሲመጣ ከነበረበት 20 ሺህ ብር አለው። 20 ሺህ ብር አበል ያለው ሰው ነው ያመጣሁት ነው። ምን ለማግኘት ነው 20 ሺህ ብር ያለው አበል 3 ሺህ ብር ወዳለው አበል ቤተክርስቲያን የመጣው? ጸሐፊው ግን ሁልጊዜ እሳቸው በሄዱበት እንደ ሻንጣ ይዘውት የሚዞሩት ጸሐፊ።
የትኛው ጸሐፊ?
እሳቸው
ሊቀ ስዩማን ማለት ነው። እሺ እሺ።
እንግዲህ አንተ በስራ አንተ እያልኩ ስለነበረ
እንግዲህ አሁን ስሙ ተነሳ። እሺ፣ አሁን ይመለከቱታል። እሺ፣
ምክንያቱም እዚህ ስለተቀመጡ ዞሮ ዞሮ ያመጡት እሳቸው። አሁን ጥያቄው ለእሳቸው ነው። ለእሱ አይደለ ለእሱ ነው። አንቱ ልበል ወይስ እኔ አንተ ስለው ስለነበረ ነው አንተ
እናንተ እንደፈለጋችሁ ችግር የለም።
መድፈር አይደለም።
ከዛ አንጻር አለም ይሄን ያደረጉት እሳቸው ናቸው። በድንገት ጸሐፊ ተቀይሮ መጥተዋል። እንዴት አይነት ጸሐፊ ነው የመጣው ነው። መጨረሻ መምህር የማንን ስናናግራቸው እሳቸው መስራት ስለማይችሉ የእሳቸውን ስራ እንዲሸፍንላቸው እንዲያግዛቸው ነው ያመጣሁት ብሏል። ይሄ ከሰዎች ፊት ያለው ነው። መምህር የማንን ማነጋገር ስለሚቻል ነው። እና እሳቸው እሱ ወደዚህ ከመጣ ጀምሮ ግን የሚሰራው ስራ የዘረፋ ስራ ማመቻቸት፣ ምሳሌዎችን ማንሳት እችላለሁ። አንደኛ ለእሳቸው የተጨመረው አበል ለእኛ ካልተጨመረን በሚል ከ12,000 እስከ 14,000 አበል ጥያቄ በሱ በኩል እዚህ ላሉ አሁን እዚህ ተሰብስበው ላሉ ሰዎች ማለት ነው የማኔጅመንት አካላት ይሄ ጥያቄ ቀረበ። ይሄን መፈጸም አልችልም አንችልም የሚል ጥያቄ ያነሳል። እሳቸው ጋር ባለ ሂደት አንድ የምዕመን ተወካይና የሰንበት ትምህርት ቤት ተወካዮች ከሰበካ ጉባኤ ወጡ። Almost እኔና ሁለት ሰዎች ብቻ ሰበካ ጉባኤ ላይ መፋጠጥ ጀመር። ቀጥሎ ቁጥጥር ከሌላ ቦታ አስመድበው መጡ። ደረጃ ቀንሶ ነው የመጡት። እንዴ ምን ለማግኘት ነው ደረጃ ቀንሶ ወደዚህ ቦታ የመጡት? እሳቸው አሁን ይሄን የዘረፋ ቡድን የማደራጀት ስራ ነበር እያደራጁ የነበሩት። ከዛ ቀጥሎ ከዚህ በኋላ የተደረገውን ለመዘርዘር ነው። ከዛ እሳቸው ከመምጣታቸው በፊት የሰራናቸው አሰራሮች አሉ። የገንዘብ አሰባሰቡን ጉዳይ ለማስተካከል ገንዘብ የሱቅ ኪራዮች ሙሉ በሙሉ በባንክ እንዲሆኑ ተደርገዋል። ሂሳብ ሹም አካባቢ የገንዘብ እንቅስቃሴ አቁመናል። ሁሉ ነገር በባንክ ሆኗል። ሙዳየ ምጽዋት ቆጠራ ባንኮች መጥተው ይዘው ይሄዳሉ። እነዚህም በሙሉ መቃወም ጀመሩ። ይሄ Group ማለት ነው። Team ኡ አምስቱ የ management አባላት ይዘው እሳቸው ከነሱ ጋር ገጠሙ። እንግዲህ ድሮ ውጭ እያሉ ስለ ሁሉም ቅድም ስላነሳኋቸው ነገሮች በሙሉ እዚህ ያሉ ሰዎችን ነው ሲገልጹልኝ የነበረው። እዚህ ያሉ የ management አባላት እንዲህ ናቸው እንዲህ ናቸው ሲሉ የነበሩ ሰዎች ጋር ሙሉ በሙሉ ገጠሙ። ከምዕመን፣ ከሰንበት ትምህርት ቤት፣ ከህንፃ ኮሚቴ እና ከሰበካ ጉባኤ ጋር ተለያዩ ማለት ነው። ጉዳያቸው እዛ ሆነ። ከዛ በኋላ የነበሩትን አሰራሮች መመለስ ነው፣ የመመለስ ፍላጎት ነው የታየው። Even ሱቅ በደረሰኝ ቆረጣ ወደ ሂሳብ ሹም እንዲመለስ፣ ወደኋላ እንዲመለስ፣ ሙዳየ ምጽዋት ቆጠራ እኛም ማንታመን ሆነ ነው ባንክ የሚመጣው። አዎ የማትታመኑ መሆናችሁ ተያይተናል። በአንድ ወር ውስጥ እኮ ምንም ነገር ጭማሪ ሳይደረግ ከ704 ሺህ ወደ 1.92 ሚሊዮን ገብቷል። 1.2 ሚሊዮን የት ይገባ ነበር? ይሄ ገሌ ገሌ ወሰደው ብዬ መናገር አልችልም። System ኡ ግን ወስዶታል። አዎ አንተማመንም። በሙዳየ ምጽዋት ቆጠራ ላይ ተፋጠን ነው። ቅድም የፖሊስና እንትን እንዳልነው የምዕመን ተወካይ ከሌለ በጣም ብዙ መከራ ነው ያለው እዛ ቤት ውስጥ ማለት ነው። አንድ ቁልፍ ሁለት ሙዳየ ምጽዋት ይከፍታል። የሙዳየ ምጽዋት ማሸጊያ ከቁጥር በላይ ይሆንና እንግዲህ ምን እንደሚደረግበት ያው ይሄ ሀሜት ነው፣ ማረጋገጥ አልቻልንም። 40 ከሆነ ሙዳየ ምጽዋት ማሸጊያው 45 46 እንትን ይላል። ስለዚህ እኛ የማናውቃቸው ሙዳየ ምጽዋቶች ይታሸጋሉ፣ ይከፈታሉ፣ ገንዘብ ይወጣበታል ማለት ነው። በርካታ እንደዚህ አይነት የወንጀል ስራዎች የሚሰሩበት ቦታ ነው። ይሄን ነው እንግዲህ እያደራጁ ሲደራጅ የነበረው ማለት ነው። ከዛ ደግሞ ቆይ
መረጃ ባልተያዘበት ነገር ዝርፊያ ዝርፊያ
ይሄን ለማቅረብ ነው እኮ ለማቅረብ ነው። ቆይ ጨርሰው አይደል?
መረጃውስ ምንድን ነው?
እኔም ላቀርብ።
አዎ መረጃው
አይ እኮ መቅረብ ያለበት መረጃው አብሮ መረጃው ይምጣ ይምጣልን፣ ችግር ይውጣ፣ ጉዳዩ ይውጣ፣ ግን ጉዳዩ ይውጣ፣ ግን መረጃው ለምሳሌ ገንዘብ ይወጣል ካሉ እኔ ቆጠራ ጋር አልነበርኩም።
ከዛ ቀጥሎ ምን ጥያቄ መጣ? ቆይ ቆይ
ስለዚህ ከተከፋፈሉ እርስዎም አብረው ተከፋፍለዋል ማለት ነው። እኔ ቆጠራ ሄጄ በሌለውበት ቤተክርስቲያኑ አስበልቼዋለሁ ማለት ነው።
ተፋጠን ይኸው ቆይ ልንገረው እኮ ያው ይልካሉ፣ ወኪሎትን
ኃላፊነት እኔ ገብቼ አላውቅማ ከማን ጋር
ይጨርስም ተራ በተራ
ይልካሉ እኮ ይኸው
እኔ ወኪል የለም።
እንዲናገሩ ብታደርግ።
አይደለም።
ምክትል እኮ እሳቸው ናቸው በወቅቱ።
ቆዩ ልጨርስ፣ ይኸው
አይ እዚህ ጋር ጠይቅልኝ፣ አብረው ይካፈሉ ነበር ማለት ነው።
ያው ጠይቋቸው ፊት ለፊት አሉ።
አዎ ልጠይቆት፣ እሺ ልጠይቆት፣ እዚሁ ቆይ ልጠይቆት።
ወኪሎቹ ልንገሮታ
እኔ ቆጠራ ገብቼ አላውቅም አይደል? ይታወቃል። እርስዎ ኖት ኃላፊነት ያለበት። አንደኛ ሁለት ቁልፍ ለአንድ ሳጥን ወይንም ለአንድ ቁልፍ ሁለት መክፈቻ ከነበረው ለምን እኔ ጋር መጥተው ሪፖርት አላቀረቡም? ለምን በጉባኤ አላየነውም? ያን ጊዜ ቆይ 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 ልጨርስ፣ ጥያቄውን ልጨርስ፣ ጥያቄውን ልጨርስ፣ ጥያቄውን ልጨርስ፣ ጥያቄውን ልጨርስ።
ቀርቦ ለሀገረ ስብከት ሄዷል ድረስ ደርሷል።
አልመጣም። ለሰበካ ጉባኤ አላቀረቡትም ይሄን ጥያቄ። ያን ጊዜ እርምጃ መውሰድ ነበረብን። ይሄን ተደርጎ ከነበረ እኔ አሁን አዲስ ነው የሚያቀርቡት። እንደው
የተጻፈ ነው የማቀርብልዎት ደብዳቤው።
እኔ ጋር አልመጣማ፣ እኔ ጋር አልመጣም።
እሺ ግድ ልጨርስ፣ አንድ ጊዜ ልጨርስ፣ አንድ ጊዜ ልጨርስ፣ እሺ አንድ ጊዜ ልጨርስ፣ አንድ
ከኔ በፊት ከነበረው ከኔ በፊት ከነበረው
እሺ ይጨርሱ።
ጊዜ እሺ።
እሺ ጠይቀዋል። ጥያቄያቸውንም accept አድርጓቸው።
ከዛ ቀጥሎ ሌሎች ጥያቄዎች ወደኛ መምጣት ጀመሩ። አንዱ ጥያቄ ምንድን ነው? ደሞዝ ሰበካ ጉባኤ አጽድቋል። እንዳጸደቀ ለካህናት ማጸደቂያ 400 ሺህ ብር አዋጡ ብለው ሰብስበናል።
ማጸደቂያ
ሀገረ ስብከት ለማጸደቅ 400 ሺህ ብር ነው በጀት የመደብ ነው ሰበካ ጉባኤ። ያቺ 400 ሺህ ብር ያክል ከካህናት ተሰብስቧል። የአንድ ወር ጭማሪያቸውን ማለት ነው። እና ቀድመው እሱን ካላመጣቸው አይጸድቅም ተብለናል።
ለምን ለማን ይሰጣል?
እነሱ ናቸው እንግዲህ መመለስ ያለባቸው
400,000 ብር ለሀገረ ስብከት ይሰጣል።
ነው የሚባለው። እንግዲህ እነሱ ይሄን እነሱ ያብራሩ። ቀጥሎ ያለውን ነገር ይሄ በማስረጃ ያለ ነገር ነው። ለሀገረ ስብከትም አቅርበናል። ሀገረ ስብከት በጋራ እናጣራዋለን ተባለ። ያው ተደፋፍኖ ቀርቷል ማለት ነው።
ግን ከካህናቱ 400,000 ብር ተሰብስቧል።
ተሰብስቧል።
ለማን ተሰጠ?
ሰባት ወኪሎች ነበሩ። መጨረሻ ላይ የተቀበለውን እነሱ ቢያብራሩት ነው የሚሻለው። በየወኪል ነው የተሰበሰበው። የመርጌታን በመርጌታ
በጀት እናንተ ለማጸደቅ ነው ብር የምትሰጡት
እነሱ ናቸው። እኛማ ጸድቅ ሰጥተናል። በቃ በጀት የኛ ሀገር ደብሩ በጀት እኮ ነው። ሀገረ ስብከት 5 ሳንቲም መውሰድ የለበትም ለማጸደቅ።
እኮ ሀገረ ስብከት ላጸድቅላችሁ የሚል እጅ መንሻ ነው 400,000 ብሩ።
አዎ በአስተዳደር በኩል የሚከፈል ነው የ400 ሺህ ብር።
አናውቀውም። አሁን እሳቸው ሲሉኝ ነው የምናውቀው።
ግድ የለም ግድ እንግዲህ ይኸው መጽሐፍ ቅዱስ ይዘን አስቀምጠን ስለሆነ የምናወራው
ይሄንን
አዎ በቃ የሚዳኘን ይሄ ይሁን፣ ቅዱስ መጽሐፉ ይሁን።
ከዛ በላይ ደግሞ ተጨማሪ ማስረጃዎችም ሲያስፈልጉ ሰዎች ይመጣሉ፣ ወደሚመለከተው አካል ይሄዳሉ።
አዎ አዎ እሺ
ችግር የለውም። ከዛ ቀጥሎ ቅጥር ቆሟል። በአጠቃላይ እስካሁንም እንደቆመ ነው ያለው። እያጣሉን ያሉት ጉዳዮች ነው እየገለጽኩ ያለሁት። አንድ አትክልተኛ አሁን በኮሪደር ልማት መንግስት የሚያስተዳድረው የጥምቀት ቦታ አለ። እሱን ደሞዝ ቀጥረው ያለ ሰበካ ጉባኤ ውሳኔ ደሞዝ እየከፈሉ ነው ያሉት። ይሄ ስህተት ነው። አይ የኔ ውሳኔ ነው። ማንንም ትተው የካህናት ተወካዮችን ምን አስፈርመው ሊሆን ይችላል አላቅም። እኛ ባልፈለንበት እንደዚህ ወስነው ቅጥር እየፈጸሙ ነው ያሉት። ይሄ ቅጥር ለመፈጸም ግን ምን ያክል እንደሚከፈል እነሱና እግዚአብሔር ነው የሚያውቀው። ሶስተኛ ሙዳየ ምጽዋት ዘረፈ ተብሎ አንድ ደጅ ጠኚ ከስራ እንዲታገድ ተደርጎ መጨረሻ ላይ ያው ባለ የቤተ ክርስቲያን ችግር ሰውየው ልጁ ተመልሶ እንዲቀጠር ይደረጋል። ይሄን ልጅ immediately መጀመሪያ ያደረጉት ምንድነው? ሊቀ ዲያቆን ነው ያስመረጡት።
ዘርፏል የተባለው
ዘርፏ ተብሎ በሰበካ ጉባኤ የተወሰነበት በቪዲዮ ጭምር ያለ ነው። ምዕመን ናቸው ጠቁሞ ያስያዙት ይሄን ልጅ። እሱን የመጀመሪያ ወደ ሊቀ ዲያቆንነት ነው ያመጡት። ከዛ ቀጥሎ ስብከተ ወንጌል ኃላፊ ነበረው። ኃላፊውን በተለያየ መንገድ እንትን አድርገው በራሳቸው ስብከተ ወንጌል ኃላፊ መደቡ። ከመደቡ በኋላ ስብከተ ወንጌል በጀት በሳቸው ነው የሚንቀሳቀሰው። እኛ ህዝቡ መማር አለበት። በጀቱን በ300% እጥፍ ነው ያሳደግነው የስብከተ ወንጌልን። ምክንያቱም ሰው መማር አለበት፣ መዘመር አለበት። ያ ገንዘብ ግን ግማሹ እሳቸው ጋር ነው የሚቀረው።
ማን ጋር?
እሳቸው ጋር።
ማስረጃችሁ ምንድን ነው?
ማስረጃውማ ቅድም እንዳልነው ልንገራችሁ፣ 25 ሺህ ብር ለደረጀ ወይንዬ ተከፈለ የተባለው እሳቸው ጋር ነው የቀረው። ይሄን በምንድን ያረጋገጥነው? ራሱን ጠይቀን ነው ያረጋገጥነው። ይኸው ማስረጃ ይሄ ነው። እንግዲህ ማስረጃ ውሸት ነው ካሉ እሳቸው ይመልሱ። ይሄ ከህንፃ ኮሚቴ የተወሰደ ነው። እኛ ለዛ በዓል
ለሚዲያ ተከፈለ የተባለው ማለት ነው።
ለሚዲያ ተከፈለ የተባለው
ሰባኪ ሰብከዋልም ሰብከው ነው የመጡት። አሁን በዛን ሰዓት ሰብከውም ያው እንትኑን አድርገው ነው የሄዱት። ይሄ የተለመደ አሁን እዛ ያለውን ህዝብ ማደንዘዣው ምንድን ነው? ታዋቂ ሰባኪያን ይመጣሉ፣ ታዋቂ ዘማሪያን ይመጣሉ። እሁድና በዓል የሚመጣው ሰው ይሄን ብቻ ነው የሚያየው። ይሄን ለመሸፈን ነው፣ የገጽታ ግንባታ ላይ ነው። እዛ ያለ ምዕመን ነዋሪውም ቢሆን ወጣቱም ስለሳቸው በደንብ አውቋል። ከዛ አልፎ ሀገረ ስብከትም ጠቅላይ ቤተ ክህነትም የሚገባውን ግንዛቤ ፈጥረናል ስለ እውነት። ምክንያቱም እኛ የምንሄደው ወደ ሀገረ ስብከት ነው፣ እነሱ የሚሄዱት ወደ ፖሊስ ነው። በጣም ተለያይተን ያለ ነው። ምዕመን ወደ ሀገረ ስብከት እንሄዳለን፣ አስተዳዳሪዎች ወደ ፖሊስ ጣቢያ ነው የሚሄዱት። ቆይ ልጨርስ ልጨርስ ልጨርስ።
ጠይቁ ይጠይቁ ቆይ ይጠይቁ። እሺ።
እነሱ ወደ ሀገረ ስብከት የሚሄዱ ከሆነ ገና ሳይመረጥ ብቁ አይደሉም ተብለው እንዳይመርጡ እንዳያስመርጡ ሀገረ ስብከቱም በሕግ እንዲጠየቁ፣ በወንጀል እንዲጠየቁ፣ ምርጫ ላይ እንዳይሳተፉ ሀገረ ስብከቱ ነው የጻፈባቸው። ክፍለ ከተማ ቤተ ክህነት ነው የጻፈባቸው። ሁለቱም ነው የጻፈባቸው። ህዝቡን ያባረራቸው።
ክፍለ ከተማ ይቅርታ ነጋሽ፣ ይቅርታ አድርግልኝ።
ጥያቄ ሁለተኛ ደግሞ
ነጋሽ፣ የአንድን ክርስቲያንነት አንድ የወረዳ ቤተ ክህነት መሰረዝ ይችላል?
ክርስቲያንነት አይደለም፣ ከኃላፊነት ነው።
መምረጥ መመረጥ አትችልም ማለት በቤተ ክርስቲያኗ መሳተፍ አትችልም ማለት እኮ።
አይንና ጆሮ ይኸውልህ፣ አይንና ጆሮ ጎረቤት ናቸው፣ ሳይተዋወቁ ይኖራል።
ይኸው ደብዳቤውን ይዤዋለሁ። እየደበኩ መስሎት ከሆነ ደብዳቤውን ይዤዋለሁ።
እሺ እኔ አባት እሺ ይምከሩን።
ወደ እሱ ልመጣ ነው።
አይ እንስማቸው። እሺ አባታችን እሺ።
አንድ ምእመን ሁሉም ሰው አድማጭ እንዲያውቅልኝ ፈልገው አንድ ካህን ሳጠፋ እኔ ከክህነት ነው የሚጀምረው። ክህነቴ ይያዛል።
ክህነቶትን ማንም ይዘው?
ጳጳስ ይይዛል።
ቆይ አይበሉን፣ እኛም ስለማንሎት እየተጠያየቅን ስለሆነ የምንሄደው።
ጳጳስ አያድምጠኝ ማለት ነው። ጳጳስ በደረጃው ያለ ለጊዜው ከጳጳስ በታችም አግዶኝ የቤተ ክህነት መዋቅር ለጳጳሱ ያቀርባል። ምእመንም ሁለት ደረጃዎች አሉት ምእመን የሚታገድበት። የመጀመሪያው እነሱ የታገዱት አሁን ከቤተ ክርስቲያን ኃላፊነት ላይ ረጅም ዓመት ይላል ደብዳቤው፣ ከኮሚቴ ወደ ኮሚቴ እየተገለባበጡ ይላል። እሱ አይደለም እዚህ ጋር አለ። ከኮሚቴ ወደ ኮሚቴ፣ ይሄ እሱ የኛ ጻፍ ነው አገር እስከ የጻፈው ነው የምነግርህ። ከኮሚቴነት ወደ ኮሚኒቲ እየተገለባበጡ ከኮሚቴነት ወደ ኮሚኒቲነት እየተገለባበጡ እንዳይመርጡ እንዳያስመርጡ በሕግ እንዲጠየቁ ከአሁን በፊት እኔ ሳልመጣ ከዛሬ አስራ ምናምን ዓመት ጀምሮ የሰሯቸውን ተጠቅሰው ተጠቅሰው የጻፈው የበላይ አካል ነው።
ሁለቱንም እናነበዋለን። እሺ።
ከኔ በፊትም ተጽፏል፣ እኔ ያለውም ተጽፏል። እነኚህ ሰዎች የታገዱት አሁን እነሱ ከክርስትናቸው አልታገዱ። ከመምረጥ ግን ቤተክርስቲያንን ሹመኛ ወይንም ኮሚቴ ሆኖ አገልጋይ ሆኖ ተመርጦ ከማገልገል ግን ታግደዋል። እዚህ አካባቢ ምንም ድርሻ የላቸውም። ምእመን ሆኖ ብቻ ግን አስቀድሰው መሄድ ነው ያለባቸው።
አዎ እሳቸው እኔን ሲጠይቁኝ ከክርስትና ወረዳው ያሉኝ አይ አንዴ ስሙና እኛ እንደምንሰማው ይስሙን የኔ አባት እኔን ሲጠይቁኝ ከክርስትና መሰረዝ ይችላል ወይ ነው ያሉኝ።
ከክርስትና አይደለም ከክርስትና አይደለም ከክርስትና ከክርስትና አልተሰረዘም።
አይችልም ስል እርሱ ቀጥታ ወዳልሆነ ቃል ሄዱ።
ጆሮና አይን አይቆራረጡም።
ኮሚቴ ሆነው ማወቅ ነበረባቸው።
ለምን no ገና የኔ አባት አዎ፣ እርሶ ለምን ክፉ ቃል አፎት ላይ እንዳለ አላውቅም።
ይሄንን ይህን ያህል ኮሚቴ ሆነው ቃለ ዓዋዲ ያነቡ
የኔ አባት
ክፉ ቃል አይደለም፣ ወንጌል ነው፣ ትርጉም ነው።
No ነገርየው እኮ ስድብ ነው። አይ ወንጌሉንማ ትተነዋል።
ዓይንና ጆሮ አንተው
አሁን ወንጌሉን አይ ወንጌል አይደለም እያነጋገረን ያለ ነው። አሁን እየተነጋገርን ያለ ነው ወንጌሉ ምስክር እንዲሆነን እንጂ ወንጌሉን አይደለም። አሁን ይሄንን በልቡልነትና ወደ ሊቀ ስዩማን እንመጣለን። እንደው ቆይ ይመጣል። ይቺን ላንብብና አዎ አንዴ እኔን ስሙኝ እሺ፣ አንዴ ላንብባትና ጨርሰው። ምክንያቱም ረዥም ሰዓት ምን ያህል ትዕግስት እንደሆነ ሁሉ አላውቅም። በእውነት ዝም ብሎ ማድመጥም በራሱ ከባድ ነው። ለደብሩ አስተዳደር ክፍል ይላል በቀን 24/04/2017 ዓ.ም የተጻፈ ነው። የክፍለ ከተማ ቤተ ክህነት ትዕዛዝ ማስተላለፍን ይመለከታል። የክፍለ ከተማ ቤተ ክህነት ልዑካን፣ ካህናት፣ ምዕመናንና የሰንበት ትምህርት ቤት አባላት በተገኙበት የምርጫ ሂደቱ ተጀምሮ በጥሩ ሁኔታ እየተከናወነ ባለበት ሁኔታ የምርጫ ጊዜያቸውን ያጠናቀቁት አቶ ታምሩ መሰለ አውደ ምሕረቱ ላይ በመውጣት ከልዑካኑ እጅ ማይክ ከቀሙ በኋላ ምርጫ የለም አለቃም የለም ብለው ህገወጥ ተግባር በመፈጸማቸው የምርጫ ሂደቱ እንዲቋረጥ ሆኗል። በዚህ መሰረት የክፍለ ከተማው ቤተ ክህነት የተፈጠረውን ሁኔታ ከተመለከተ በኋላ በቅድስት ቤተክርስቲያን አውደ ምሕረት ላይ የዚህ አይነት ኢ ክርስቲያናዊ ተግባር መፈጸም የሚያሳዝንና የሚያሳፍር ተግባር መሆኑን በማመን በቀጣይ ጊዜ መሰል ተግባር እንዳይፈጸም በማሰብ በህገወጥ ተግባሩ ቀዳሚ ተጠቃሽ በሆኑት አካላት አንደኛ አቶ ታምሩ መሰለ፣ ሁለተኛ አቶ ሀብታሙ ማሞ፣ አቶ ታደለ ወልደየስ፣ አራተኛ አቶ ገዛኸኝ ቶሌራ ከሰበካ ጉባኤና ከማንኛውም ኮሚቴ ስራ ከመመረጥና ከመምረጥ እንዲታገዱ በህግም እንዲጠየቁ በማለት በቁጥር ምናምን በቀን 01/04/2017 በተጻፈ ደብዳቤ ደርሶናል። ስለሆነም በክፍለ ከተማው ቤተ ክህነት ትዕዛዝ መሰረት ተግባራዊ እንዲደረግ ስንል እናስታውቃለን። ግልባጭ ለለሚ ኩራ ክፍለ ከተማ ቤተ ክህነት ጽሕፈት ቤት፣ ለደብሩ ሂሳብ ክፍል፣ ለደብሩ ቁጥጥር ክፍል፣ ለነ አቶ ታምሩ መለስ አዲስ አበባ። ምንድን ነው ይሄ ደብዳቤ?
ይሄ ያው እኛን ቅድም ስለታገደ
እሺ እሷን ይበሉ ነው ወደ አንተ ወደ እርሶ ነው የሚሄደው። ይቅርታ።
እሺ ችግር የለም።
እሳቸው ታግደዋል ስላሉ እኔም ይዤው መጥቻለሁ። ይሄን ማነሳው ነው የሚቀር መስሏቸው ከሆነ ብዬ ነው ይዤው መጥቻለሁ። ስለዚህ እነዚህ ጨርሳቸው የጨረሱ ስለሆነ እችኛውን አሁን በጣም በአጭር ጊዜ ነው
እሺ አጠር ያርጉልና ወደ ሊቀ ስዩማን። እሺ እሺ
እኔም
እንትን የምለው።
እሺ እሺ።
ግን ሀሳብ አለኝ።
ከዛ በኋላ ሌላው ከባድ ችግር የተፈጠረው አሁን ምንድን ነው? ካህኑን በዘር ከፋፍለውታል፣ በጎጥ በክፍለ ሀገር። የሚገርመው ይሄ እኔ ይሄ ያንተ እየተባባሉ የሚሰቃዩ እየተጠሩ መከራቸውን የሚያዩ ካህናት አሉ። እኛ ደግሞ ካህን ጋር ምንም ግንኙነት ኖሮን አያውቅም እስካሁን እግዚአብሔር በሚያውቀው። ምክንያቱም እኛም እንደማናድናቸው የእሳቸው እጅ ረዥም እንደሆነ እናውቃለን። ሀገረ ስብከት አዎ በጣም ወደ ሀገረ ስብከትም ወደ ወረዳ ቤተ ክህነትም ጋር በጣም የተቀራረበ ግንኙነት ነው ያላቸው።
ረዥም ማለት ከሰው ይለያል ክንድ።
እሳቸው የሚያምኑት በዚህ ነው። ሰርቶ ህዝብን አሳምኖ ህዝቡን ኮሚቴውን አሳምኖ መስራት ሳይሆን በጉልበት በመሳደብ even ከዛም አልፎ የመንግስት ሰዎችንም ስም ይጠራሉ። እኛ ለክብራቸው ስንል አልጠራንም፣ ሌላ ቦታ ግን አቅርበነዋል። የሚመለከታቸው ጋር ሁሉ ሂደን አቅርበነዋል። በእናንተ ስም ነው እንደዚህ እየተደረገ ያለው፣ አስራሃለሁ አሳስራሃለሁ ነው። በየሄዱበት እንትናን አሳስሬያለሁ፣ ገብርኤል ዋሻ ገብርኤል ነበሩ አሳስረዋል፣ ሩፋኤል አሳስረዋል፣ እኛም ጋር አሳስረዋል። ማሳሰር ነው የአባትነት ስራ ሳይሆን የሳቸው ለመወያየት ሳይሆን ከጥቅማቸው ጋር የሚጋጭባቸው ሰው ከመጣ ማሳሰር አለም ከዛም የዘለለ ነገር ለማድረግ ነው የሚሞክሩት አቅም ካላቸው። ስለዚህ ይሄ ነው ሌላው። ሁለተኛ 1000 አባላት አሉት ይባላል የደብሩ ሰንበት ትምህርት ቤት። ሰንበት ትምህርት ቤቱን እንደመጡ መጀመሪያ በአውደ ምሕረት መስደብ ጀመሩ፣ በህዝብ ፊት ማለት ነው። አንጓጠጡም። ቀጥሎ ለሰበካ ጉባኤ አጀንዳ አድርገው አቀሩ እንዲታገድ። ምን አድርገው ነው እንደዚህ እንዴ? መጀመሪያ እኮ የችግሩ ምክንያት እርስዎ ነዎት። መጀመሪያ እርስዎ በአውደ ምሕረት በወላጆቻቸው ፊት ተሳድበው እንዴት እንደገና እነሱን አግዱ ይላሉ? መጨረሻ እኛ አልተስማማንም። የምዕመናን ተወካዮች በልዩነት እነሱ ግን እነሱን ለማገድ ከመጀመሪያ ሲዘጋጁ ነበር፣ ወስነው ወጡ። የኛ በልዩነት እዛው ፋይላችን ላይ አለ። ከዛ በኋላ እያደረጉ ያሉት ሁለት ሰንበት ትምህርት ቤት ለማድረግ መክፈል እየሰሩ ነው ያሉት። የተወሰኑትን የነበሩ ምዕመናን አሉ፣ ማነው ሰንበት ተማሪዎች አሉ። አሁን የተወሰኑ ሁለት ሶስትን እየጠሩ ልክ በአንድ እንትን በዘር የመሰለ ሁለት ሰንበት ትምህርት ቤት ለመክፈል ስራ እየተሰራ ነው ያለው። እነዚህ 1000 አባላት፣ 1000 አባት፣ 1000 እናት፣ 1000 ወንድም እህት ቢኖረው ምን ያክል ምዕመን እየተበከለ እንደሆነ ከፍተኛ የሆነ እኔ አሁን የገንዘቡ የምናምኑ አይደለም፣ የገንዘቡ ጉዳይ እኛ አስቁመነዋል። ቀጥሎ ያለ ሰው እንደፈለገ ያዘርፈው።
እርስዎ ከቤተክርስቲያኑ ምንድን ነው የሚያገኙት ጥቅም?
እኔ እግዚአብሔር በሚያውቀው
ስጠይቀው ከልክያቸው ስጠይቀው ከልክያቸው
ሱቅ ጠይቀው አይ ስላሉኝ ነው፣ እሳቸው ስላሉኝ።
አይ ያመጡልኛል የሰጡኝን ሱቅ እኔ ጠይቄ ከለከል
እሳቸው ተጠይቆ የዚያን ጊዜ የነበርኩ ጊዜ ሱቅ ተጠይቆ 2012 ዓመተ ምህረት ደብዳቤ
በመቼ ዓመተ ምህረት? አሁን ከዛ በኋላ እኮ እኔ አዛዥ
ከዛ በኋላ ከሳቸው ደብዳቤው አለ እጄ ላይ።
ውሸት ይሄ
እርስዎ ከቤተክርስቲያን ምንድን ነው ጥቅሞት?
እኔ የመጀመሪያው አገልግሎት የእግዚአብሔር መንግስት መውረስ፣ ህዝቡን ማውረስ፣ የእግዚአብሔርን ወንጌል ማገልገል።
ደሞዝተኛ
ግን የእግዚአብሔር ወንጌል የሚገለገለው በትህትና ነው ወይስ በምን?
በትህትና ነው።
ባህሪዎት ነው ወይስ ጉዳዩ አስቆጥቶት ነው? አሁን ቁጠኛ ነው እዚህኛው ፕሮግራም።
ልክ ነው።
ባህሪዎት ነው?
ባህሪ አይደለም። ባህሪ አይደለም።
ይሄ አይደለም።
ባህሪ አይደለም።
ስለዚህ
ለምንድን ነው እነኚህ ሰዎች ረጅም ዓመት በኮሚቴነት ኖረዋል። ማንም የነካቸው ተው የሚላቸው የለም። እሱ ሲጃራ ያጨሳል።
ማ?
አቶ በየነ።
ምን ናቸው?
ሲጃራ ያጨሳል።
በጊዜ ግቡ በሚለው መሪ ቃል መጓዛችን የስኬታችን ምንጭ ነው። የዛሬን ብቻ ሳይሆን የወደፊቱን ፍላጎቶን መረዳታችን ልዩነታችን ነው። በከተማችን ተወዳጅ ሰፈር ሳር ቤት ቫቲካን ኤምባሲ ጎን የሚገኘው ሳይታችን ላይ ዘመናዊ አፓርትመንቶችን እና ሱቆችን ሽያጭ ጀምረናል። የከተማው ግዙፍ ጂምናዚየምና የሕፃናት መጫወቻ ከሀገርኛ እስከ ኤዥያ ምግቦች በአማራጭነት የሚያገኙበት food court ም የዚሁ site አካል ነው። ከባለ አንድ መኝታ ጀምሮ የአፓርትመንት አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ350 ሺህ ብር ቅድመ ክፍያ ጀምሮ በሳር ቤት የሱቅ ባለቤት መሆን ይችላሉ። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
ተመስገን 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 ተመስገን። እናቴ ኪዳነ ምሕረት ኪዳነ ምሕረት ተመስገን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመታት በቤተ መቅደስ፣ 9 ወር በዮሴፍ ቤት፣ 33 ዓመታት ከ3 ወር ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 14 ዓመታት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ እንደ ሌሎቻችን ትንሣኤ ዘጉባኤን መጠበቅ ሳያስፈልጋት ነሐሴ 16 ቀን በልጇ ሥልጣን ተነስታ በይባቤ መላእክት ወደ ሰማይ አድርጋለች።
በመከራ ላለው ሁኚለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ፣ ጉድለቱን ሙይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ።
የእመቤታችንን ስደት በማሰብ ዛሬ እኛም ሱባኤ እንይዛለን። ቢለምኗት እጥፍ ከምትሰጥ ቢነግሯት ሰሚ ከሆነችው አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ለምን የዘንድሮን ሱባኤ በዚያ አንቆይም? እንዳያስቡ በቂ የሱባኤተኞች ማረፊያ በገዳሟ ተሰናድቷል። 16ቱንም ቀናት በኪዳን በቅዳሴና በማታው የወንጌል መርሃ ግብር አሳልፈን ከፈዋሽ ጸበሏ ተጠምቀን ነሐሴ 16 ኪዳነ ምሕረትን አንግሰን ተባርከን እንመለሳለን። አደራ እንዳትቀሩብን። ለበለጠ መረጃ በገዳሟ የስልክ ቁጥሮች ይደውሉ። የእመቤታችን ምልጃና በረከቷ ከሁላችን ጋር ይሁን።
አቁራሪተ መዓት ምዕራገ ጸሎት ሲነግሩሽ ሰሚነሽ ኪዳነ